ወመልአኩ ይሑር ምስሌክሙ፣ መልአኩ ከእናንተ ጋር ይሂድ በሚል ርዕስ እንነጋገራለን። አሁን ያለን በዚህ ደቂቃ ውስጥ የምንነጋገርበት የትምህርታችን ርዕስ ነው። ወመልአኩ ይሑር ምስሌክሙ፣ መልአኩ ከእናንተ ጋር ይሂድ። እስኪ በሉ ሁላችሁ። አንድ ታላቅ የተከበረ በእግዚአብሔር ዘንድ ትልቅ ክብር ያለው እርጅናው የሚያሳሳ ትልቅ አረጋዊ የመረቀው ምርቃት ነው። በመጽሐፍ ተጽፎ የምናገኘው የትልልቅ ሰዎች በረከትና ምርቃት አለ። በሚገርም ሁኔታ መንገድ ተጓዦችን የመረቀበት የመጽሐፍ ቅዱስ ክፍል ነው። ሁለት መንገድ ተጓዦችን እንመለከታለን። አንድ የእግዚአብሔር ወዳጅ የሆነ እንደ ሰው ሰውኛ ግዴታውን የተወጣ ኃጢአት ጣልቃ ያልገባችበት በኑሮው ሁሉ ከእግዚአብሔር ያልተለየ ውድ የሆነ መጽሐፍ ቅዱስ ያልዘነጋው ዕድሜ የጠገበ አንድ ሽማግሌ መንገደኞችን የመረቀበት ምዕራፍ ነው። ክርስቲያኖች እኛም በዚህ ዓለም ስንኖር መንገደኞች ነንና የዚህ አረጋዊ ምርቃት የአንድ ሰው ምርቃት ሳይሆን የታላላቅ አባቶች ምርቃት በእኛ ላይ እንዲሆንና ባለን በዓለም ላይ ባለን ውጣ ውረድና ጉዞ ቅዱሳን መላእክት የተፈጠሩት ለእኛ አገልግሎት ነውና ሳይገባን ከኛ እንዳይለዩን የመላእክት ጥበቃ ከኛ ጋር እንዲሆን የእግዚአብሔር መልካም ፈቃድ ይሁንልን። በጣም የሚገርም የመጽሐፍ ቅዱስ ክፍል ነው። ሽማግሌው ለምርቃት አልሳሳም። ምናልባት ልጁ ቢሆንም አንዱ የተመረቁትን ወደ ውስጥ እየገባን ስናያቸው በጣም የሚገርም የሚያስቅም ይመስላል። ወገኖቼ ይህ ሽማግሌ ከፊት ለፊት ቆሞ እንዲህ አለ፣ የሰማያት አምላክ እግዚአብሔር መንገዳቸውን ያቅና ብሎ ይጀምራል። የሰማያት አምላክ በሉ ሁላችሁ መንገዳችሁን ያቅና። እግዚአብሔር ጉዟችን ሁሉ ያስተካክልልን። በእውነት በጣም የሚገርም ሰው፣ የሚገርም ሽማግሌ፣ ለመንገደኛ የሚገባ ምርቃት። የሰማያት አምላክ እግዚአብሔር መንገዳችሁን ሁሉ ያቅና አለ። መንገዳችሁን ያቅና ካለ በኋላ ባለቤትነቱን ለእግዚአብሔር ሰጠና የመላእክትም አገልግሎትና ድርሻ እንዳይስት ቀጥሎ ምን አለ? መልአኩ ከእናንተ ጋር ይሄዳል። መንገዳችሁ ይቅናልና መንገዳችሁ ግን የተቃና እንዲሆን የመላእክትም ድርሻ አለና ምን አለ? መልአኩ ከእናንተ ጋር ይሂድ። አሁንም ደግማችሁ በሉ ተርስ ነው። መልአኩ በሉ ከእናንተ ጋር ይሂድ። ማን ከኛ ጋር ይሂድ? መልአኩ ከእናንተ ጋር ይሂድ። ይሄ የመጨረሻ ቤተክርስቲያን ይህንን አገልግሎት ስትዘጋ ከሌሊቱ ጀምራ ውጣ ውረዱን ሁሉ ጨርሳ አገልግሎት በሌሊቱ ቅዳሴው ያን ያክል ኪዳኑ በጥንቃቄ እንዲሄድ ይህንን መድረክ ይህን አውደ ምሕረት ታሳቢ በማድረግ የውስጡን አገልግሎት ሲያገለግሉ ከውጭ ያለው አገልግሎት እክል እንዳይገጥመው አገልግሎቱ ለዚህ ሕዝብ ነው በማለት አውደ ምሕረቱን ምቹ በማድረግ የአገልግሎት መሳሪያዎችን በማዘጋጀት ዘማሪያኑን በማዘጋጀት ጥንቅቅ ያለ አገልግሎት እንዲሰጥ ዋጋ እየተከፈለ ነው። የሰበካ ጉባኤ፣ የክቡር አስተዳዳሪው፣ የስብከተ ወንጌሉም፣ የሰንበት ትምህርት ቤቱም፣ የጽዋ ማህበራትም የእያንዳንዱ በቤተ ክርስቲያን መኖር ሕዝብ ማገልገል ነው። ይህ ሁሉ አገልግሎት ሲዘጋ አሁን መጨረሻ ላይ አባቶቻችን ሲጸልዩ ጸሎት ሲያደርጉ መጨረሻ ላይ ምን ይሉናል? መልአኩ ከእናንተ ጋር ይሂድ ይላሉ። እግዚአብሔር መልአክ ከሁላችን ጋር ይሁን። ይህ ታላቅና ገናና የሆነ መልአኩ ቅዱስ ሚካኤል ቅድም መርሃ ግብር መሪው ሲናገሩ እንደነበረው ሁልጊዜም በዓሉ 12ቱ ወር በአንድ ዓመት ውስጥ ያሉት 12 ወራት እንዳለ የዓመት በዓል ሆኖ ዓመታዊ በዓል ሆኖ እንደገለጹት ንግስ አይኑረው እንጂ በየቀኑ በየዕለቱ በየወሩ ቃል ኪዳኑ ታቦት አይውጣ እንጂ በዓሉ ግን እጅግ የተከበረ፣ ማንም ስራ ማይሰራበት፣ ከብዙ ነገር የምንጠበቅበት ታላቅ የሆነ በዓል ነው። በየወሩ ይህ በዓል በእንደዚህ መልኩ ነው የምናከብረው። እግዚአብሔር ቤተሰብ በኦሪት ዘጸአት ምዕራፍ 23 ላይ እግዚአብሔር ሲናገር ሙሴን እንዲህ ይለዋል፣ ዕቀብ ርእሰከ፣ ራስህን ጠብቅ ይለዋል ሙሴን እግዚአብሔር። እስኪ ራስህን ጠብቅ በሉ። አዎ፣ እግዚአብሔር ለሙሴ ምን ይለዋል? ራስህን ጠብቅ። ለምን? መላኬ በፊት ይሄዳል። ምን? አዎ፣ መላኬ ነው የሚለው እግዚአብሔር። መላኬ፣ መልእክተኛዬ ቅዱስ ሚካኤል ነው መላኬ ይለዋል እግዚአብሔር። መላኬ በፊት ይሄዳልና አለው። ይህን ካለው በኋላ ራስህን ጠብቅ እንዳታስመርረው ይለዋል። እስኪ እንዳታስመርረው በሉ። አዎ፣ እንዳይመረር። ማን? ሚካኤል በፊት ይሄዳል። መላኬ ቅዱስ ሚካኤል በፊት ይሄዳልና ራስህን ጠብቅ፣ ተጠንቀቅ። አያችሁ፣ ሙሴን ያህል ቅዱስ ከሚካኤል ክብር የተነሳ፣ ከቅዱስ ሚካኤል ንጽሕናና ታላቅነት የተነሳ ታላቁን ነቢይ ሙሴን ምን ይለዋል? ራስህን ጠብቅ፣ ራስን ጠብቅ። ሙሴ ራስህን ጠብቅ ከተባለ እኛ በዚህ ቅጥረ ቤተክርስቲያን ውስጥ ምን ያክል ራሳችን መጠበቅ እንዳለብን አስቡ ክርስቲያኖች። ሙሴን ያክል ጥንቁቅ፣ ሙሴን ያክል ንጹሕ፣ ሙሴን ያክል የእግዚአብሔር አንደበት፣ ሙሴን እግዚአብሔር ምን አለው? መላኬ በፊት ይሄዳል፣ በአንተ ፊት የሙሴ ስራ እንዲቃና፣ የሙሴ አገልግሎት ስሙር እንዲሆን ሙሴን መላኬ በፊት እሰደዋለሁ። ይህንን መልአክ እንዳታስመርረው፣ ስሜ በሱ ላይ አለ ይላል እግዚአብሔር። ስሜ በሱ ላይ አለ። እስኪ በሉ። ሚካኤል ማለት የእግዚአብሔርን ስም የተሸከመ በእኛ ፊት የሚሄድ መልአክ ነው። እግዚአብሔር ከሁላችን ጋር ይሁን። ስሜን የተሸከመ መልአክ፣ ስሜን በሱ ላይ አኖሬያለሁ። ሚካኤል የኔን ስም የተሸከመ መልአክ በፊት ያልፋል። ስለዚህ አንተ ዕቀብ ርእሰከ፣ ራስህን ጠብቅ፣ ሙሴ ራስህን ጠብቅ እያለ እግዚአብሔር ይነግረዋል ሙሴ። ከዚህ መልአክ ጋር ነው ያለነው። እልል ብላችሁ እግዚአብሔርን አመስግኑ። እና ቃሉን የምናገኘው በመጽሐፈ ጦቢት ምዕራፍ 5 ተራ ቁጥር 16 ላይ ነው የትምህርታችን ርዕስ። መጽሐፈ ጦቢት ምዕራፍ 5 ተራ ቁጥር 16 ላይ መልአኩ ከእናንተ ጋር ይሂድ ይላል። የትምህርታችን ርዕስ መጽሐፈ ጦቢት ምዕራፍ 5 ቁጥር 16። ጠቅለል አድርገን ሐሳቡን እናቀርበዋለን። ወገኖቼ ተመልከቱ። ጦቢት ደግና መልካም ሰው ነው። ለምርቃት የታደለው ጦቢት በእግዚአብሔር ፊት መልካም ሰው ነውና በአንድ ወቅት ሕዝቡ እግዚአብሔርን በደለ ብሎ ይጀምራል። እንግዲህ መጽሐፈ ጦቢትን ታሪኩን ስትዳስሱት በሚገርም ሁኔታ ሕዝቡ እግዚአብሔርን እንዳሳዘነና እግዚአብሔር ደግሞ በሕዝቡ ላይ ቁጣ፣ ስደት፣ መማረክ፣ ጠላት እንዳመጣ ይነግረናል። ሕዝቡ ሲያጠፋ እግዚአብሔር ሁልጊዜም ጠብቆ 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 እድል ይሰጥና አልመለስ ላለች ነፍስ ቅጣት ይሰጣል እግዚአብሔር። እግዚአብሔር መሐሪም ነው፣ ፈታሂም ነው። እግዚአብሔር ይፈርዳል፣ ይምራል። መሐሪ ነው፣ ፈታሂም ነው። መሐሪነቱ እግዚአብሔር እድል ሳይሰጥ፣ ጊዜ ሳይሰጥ፣ አስተማሪ ሳይሰጥ ማንንም አይቀጣም። እግዚአብሔር አስተማሪ ሰጥቶ፣ ጊዜ ሰጥቶ፣ እድል ሰጥቶ አስተምሮ ግን በእምቢተኝነት ልቡናው እምቢ ሲል ሰው ኃጢአትን በመስራት ሰው ሁሉ ቅሰፈኝ ቅሰፈኝ ማለት የሚያስችል ስራ መስራት ሲጀምር፣ ኃጢአትን የሰው ልጅ ተባብሮ እቴጌ እቴጌ ማለት ሲጀምር፣ ያን እግዚአብሔር እድል ሰጥቶ ሰዎች እድላቸውን አልጠቀም ሲሉ፣ በሰሙት ቃለ እግዚአብሔር አልታሽ ሲሉ፣ ወደ ክፋት እያበጡ ሲሄዱ፣ ሲራክ እንደሚለው እግዚአብሔር ቸር ነው እያልክ ዕለት ዕለት ኃጢአት አትስራ ብሎ እንደተናገረው እግዚአብሔር ቸር ነው እያሉ እግዚአብሔርማ ቢኖር ኖሮ ትናንትና ያንን ኃጢአት ስሰራ ዝም ይለኝ ነበር አይቀጣኝም ምን እያሉ ይቅር ባይነቱን መሐሪነቱን የሌለ እስኪመስላቸው ድረስ እያበጡ በትዕቢት ሲሄዱ እግዚአብሔር መጨረሻ አስተምሮ አስተምሮ እምቢ ለሚል ሰው ተመጣጣኝ ቅጣት ያመጣል። እግዚአብሔር እንኳን እኛ ልጆቹን በስሙ ያመን በ40 በ80 ቀን ከዓለም እትብት ተቆርጠን ከቅድስት ሥላሴ ልጅነት የተቀጠል እኛን ይቅርና ከባዱን አመፀኛውን ፈርዖን እንኳን በብዙ ትምህርት 10 የትምህርት እርከኖች ሰጥቶ መቅሰፍት በሚመስሉ ጠንከር ያሉ የተግባር ትምህርቶች አሳይቶ ፈርዖን እንዲመለስ እድል ሰጥቶት ነበር። እንዳለመታደል ሆኖ ፈርዖን ግን አልመለስ ሲል ቅጣቱን ከእግዚአብሔር ፈራጅነቱን ተመልክቷል። እግዚአብሔር በእኛ ከባድ የሆነ ነገር እስኪያመጣ ድረስ አትጠብቁ ክርስቲያኖች። እድል ይሰጣል እግዚአብሔር። ትናንት በድለን፣ ትናንት አይሰሩ ኃጢአት ሰርተን ዝም ሲለን አንዳንዶቻችን እንደው እግዚአብሔር ባይኖር ነውን እስከ ማለት የደረስንበት፣ ቢኖርማ እንዲህ ሲደፈር እያንዳንዱ ነገር ዝም ይል ነበር ወደሚል ከፍተኛ ስህተት ውስጥ እየገባ በትምህርታችን ውስጥ ብዙ ነገሮች ይስተዋላሉና በጥቅሉ በዚህ ወቅት እንደነበረ የዚህን ዘመን ሕዝብ አስቡትና እነ ጦቢት በነበሩበት ወቅት የነበረው ሕዝብ ጠቅለል ሲል እግዚአብሔርን በደለ፣ በእግዚአብሔር ላይ አመፀ፣ እግዚአብሔርን ትቶ ጣዖት አመለከ። ደማሊ የሚባል አንድ ጣዖት ስሙንም ይጠቅሰዋል መጽሐፈ ጦቢት። ደማሊ ለሚባል ጣዖት ሕዝቡ ተንበረከከ ይላል። ይገርማችኋል ክርስቲያኖች። እስኪ ድምፃችሁን ትንሽ ቀንሱ፣ ትንሽ ድምፅ ይሰማኛልና ምናልባት እኔ በማይክ እየተናገርኩ ይሄን ያክል የሚረብሽ ከሆነ ዝም ብለው የሚሰሙትን ደግሞ ያለ ማይክ ቁጭ ብለው የሚሰሙትን እንዳያስቸግራቸው በቻላችሁት መጠን ራሳችሁን ጠብቁ ምዕመናን። ትንሽ ድምፅ እየተሰማኝ ስለሆነ ያው እየተናገሩ በሞንታርቦ ማለት ነው። በቻላችሁት መጠን ድምፃችሁን ዝም ለማስባል ሞክሩ። እግዚአብሔር ከሁላችን ጋር ይሁን። ጣዖታትን ሲያቆሙ የቀደሙት ታላላቅ ጣዖት ሲያቆሙ ምን ያደርጋሉ? በስዕል ሲስሏቸው ለጣዖቱ ጡት ጡት እያወጡ ነው። ጡት ያለው ጣዖት ነው የሚያቆሙት። ጡት ያወጡለትና ጣዖት ሰርተው ጡት ያለው ለምንድን ነው ለጣዖቱ ጡት የሚያወጡለት ሲባል መጋቢ ነህ፣ ታበላለህ፣ ታጠጣለህ ለማለት ጡት እያወጡ እየሳሉ ትልልቅ ጣዖት እያቆሙ ይሰግዱ ነበር። ልክ ለእነዚህ ሰዎች እግዚአብሔር በአምላክነቱ ሲገቡበት ለማይናገር ምንም አይነት ግዑዝ ለሆነ ጣዖት እየተንበረከኩ ሲያስቸግሩ ይህንን ሕዝብ ቅጣት አመጣና በጠላት እጅ እንግዲህ ጡት ካለው ያጥባ፣ ይመግብህ፣ ያብላ፣ ያዝንብልህ፣ ሁሉን ነገር ያደርግልህ፣ ሁለት አምላክ የለም፣ በሉ እንግዲህ ሂዱ ቀጥሉ ብሎ አሳልፎ ለዚያ ሰጣቸው። ኃጢአትን እስከ አፍንጫው ድረስ ሰሩ። እግዚአብሔር ለጠላት አሳልፎ ሰጣቸው። አገር ለቆ መሰደድ ሆነ ዕጣ ፈንታቸው። አገር ለቀው ተሰደዱ። ያደጉበትን አገር ትተው በውድ ሳይሆን በግድ። አገር ይናፍቃል። እንኳን በግድ በውድ ወጠን እንኳን አገር ይናፍቃል ወገኖቼ። ጋራው ሸንተረሩ ትዝ ይላል። ዛሬ የተሻለ ሀገር ላይ ሆነው እች ሀገር ትዝ የምትላቸው አእምሮ ተፈጥሮ አስገድዳቸው ነው ወገኖቼ። ይህ ሕዝብ የሄደው በጠላት እጅ እየተቀጠቀጠ የእግዚአብሔር አጥር ረድኤት ተለይቶት ሕዝቡ ጭልጥ ብሎ ወደ ሰው ሀገር ተማርኮ ሄደ። ሕዝቡ በሄደበት ሀገር ደግሞ የአሕዛብን እህል አብሮ መብላት ጀመረ ይለናል ጦቢት። እኔ ግን የአሕዛብን እህል እንዳልበላ ራሴን ጠበቅኩ ይላል። ራሳችንን እንድንጠብቅ መድኃኒዓለም ክርስቲያን ቅዱስ ነው። የክርስቲያን ሰውነት ምርጥ ነገር ነው የሚያስፈልገው። ለምን የአምላክን ስጋና ደም ዛሬ እናንተ ቆራቢ አይደለንም ብትሉም በ40ና በ80 ቀን ስጋ ወደሙን ወስደን አቋርጠን እንጂ ከመካከላችን ያልቆረበ የለም። በአንድም በሌላ ማዘገየ ነውና እኔ ዛሬ ጀምሬ አልቆርብም እንላለን እንጂ እመኑን ቆርበናል። በ40 በ80 ቀን የቆረብነው የአምላክ ሥጋና ደም የተዋሃደን ቅዱስ ፍጥረት ነን እኛ ወገኖቼ። የንጉሠ ሰማይ ወምድር የክርስቶስ ልጆች ቅዱስ ሥጋው ክቡር ደሙ ከኛ። ኤሳው ሰውነቱ ቅዱስ ነው። በዛ ዘመን እንኳን የነበረው ጦቢት ምን አለ? የእግዚአብሔር ሰው ነበርና ስደተኞች በስደት ሀገርም ሂደው ከአሕዛብ ጋር እንደፈለገ ሆኑ። የአሕዛብን ምግብ በሉ፣ ለጣዖት የተሰዋውን ሥጋ መብላት ጀመሩ። እኔ ግን ከአሕዛብ ማዕድ እንዳልሳተፍ ራሴን ጠበቅኩ ይላል ጦቢት። ራሴን ጠበቅኩ፣ ከአሕዛብ ምግብ እንዳልሳተፍ አለ። ከጣዖቱ ዕጣ ፈንታ እንዳይኖረኝ አለ። በጣም የሚገርመው በሀገሬ እያለሁ በሀገሬ ስኖር መልካም አደርግ ነበር። ለአሮን ልጆች ሁልጊዜም ተጠንቅቄ አስራት በኩራት አወጣ ነበር። ለአሮን ልጆች በሉ አስራቴን አወጣ ነበር። አያችሁ፣ በዚያ ዘመን ያለው ጦቢት ለአሮን ልጆች በዘር ለሚሾመው ክህነት፣ በዘር ለሚሾሙ የአሮን ልጆች፣ በዘር ለሚሾመው ለደብተራ ኦሪት አገልጋዮች፣ ለድንኳኑ አገልጋዮች ጠንቅቆ የሚሰጥ በዘር ለሚመጣው ለዛ ክህነት አስራት በኩራቴን ጠንቅቄ አወጣ ነበረ። በጣም የሚገርመው በተዋረድ እስከ 3 ጊዜ አስራት በኩራት ያወጣ ነበረ። አንዳች በደል እንደሌለበት በእግዚአብሔር ፊት ለነዳያን ይመጸውት ነበር፣ መልካም ያደርግ ነበረ። ነገር ግን ይህ መልካም ሰው ጣዖት አምልኮ ከተሰደደው ሕዝብ ጋር አብሮ ተማረከ፣ ምንም ጥፋት ሳይኖርበት። አያችሁ ወገኖቼ፣ ከጣዖት አምላኪዎች፣ ከደም አፍሳሾች፣ ከአመንዝራዎች፣ ከደባል ሱስ ላይ ከወደቁት ጋር አንዳንድ ጊዜ ንጹሐንም ይሰደዳሉ ወገኖቼ። በክፉዎች የመጣው መከራ አንዳንድ ጊዜ እነዚህንም ያገኛቸዋል። ታዲያ አባቶቻችን ሲናገሩ ምን አሉ? ለምንድን ነው ግን እግዚአብሔር አዋቂ ነው፣ ሁሉን ቻይ ነው፣ ደጋጎችን መርጦ ማስቀረት እየቻለ ክፉ ሰዎች ሲማረኩ ሲሰደዱ፣ ደጋጎች አብረው ሲማረኩ ለምን እግዚአብሔር ዝም ይላል ብለው ሊቃውንቱ ሲራቀቁ ምን አሉ? እውነት ነው፣ ደጋጎች እንዲሰደዱ ዝም የሚለው እግዚአብሔር ስለማይችል ሳይሆን እነዚህ ሕዝቦች የመጣባቸው ቅጣት ጨርሰው እንዲጠፉ ሳይሆን በሰው ሀገር ቅጣት ተቀብለው ንስሐ ለመግባት እንዲዘጋጁ ነውና በሰው ሀገር ሂደው ክፉ ስራ እንዳይሰሩ ያላስተማሪ እንዳይቀሩ ምስክር የሚሆን ደጋግ ሰው አብሮ መሄድ ለሕዝቡ መዳን ሲባል መሰደድ የሌለባቸው ሰዎች አብረው ይሰደዳሉ። ለክፉ ሰዎች ጥቅም ሲባል፣ ለዋልጌዎች ሲባል ንጹሐን ይገፋሉ። አብረው በሰው ሀገር ይሄዳሉ። በዛም ሂደው ያስተምራሉ። እግረ መንገዱንም ጸጋ እግዚአብሔር ትበዛላቸዋለች። በመከራ ውስጥ ያለ ሰው ለጸጋ እግዚአብሔር ቅርብ ነውና በመከራ ሲታሹ በብዙ ፈተና ውስጥ ሲያልፉ እነኚህ ሰዎች ምን ይገጥማቸዋል? ደግ ሰው ያለ ክፋቱ ከተሰደደ፣ አንድ ጻድቅ ሰው ያለ በደሉ ማረሚያ ቤት ውስጥ ከገባ እመኑን ቅድስናው በእግዚአብሔር ዘንድ ያለው ዋጋ ከፍ ይላል። ምናልባት ከመካከላችን ያለ በደሉ ብዙ ዓመት ታስሮ የተፈታ ሰው ሊኖር ይችላል። ባላየ ባልሰማው ነገር ይታሰራል። ነገር ግን ባላደረግነው ነገር የምንቀበላቸው መከራዎች እግዚአብሔራዊ በረከት አላቸው ወገኖቼ፣ ሰማያዊ ዋጋ አላቸው እንጂ እኛ እንደምናስበው ይህን ያክል ጊዜ fail አደረገ ብለን ዓመታት መቁጠር ብቻ አይደለም። በምድርም በሰማይም የሚያስጠብቁት ዋጋ አለ። ያለ ጥፋት መታሰርም ያለ ጥፋት እንደዚህ አይነት መከራ ውስጥ መግባትም። አሁን ጦቢትን ያክል ጻድቅ፣ ዳንኤልን ያክል ጻድቅ፣ ኤርምያስን ያክል ደግ ሰው፣ ሕዝቅኤልን ያክል ነቢይ አብረው ከሕዝቡ ጋር ተማርከዋል ወገኖች። ደጋግ ሰዎች በየጊዜው እነዚህ ነቢያት አብረው ይሰደዳሉ። ሕዝቡ ሲያጠፋ ለሕዝቡ እንደ ጧፍ ነደው መልካም የሚሆኑት እነኚህም ሰዎች አብረው ይሰደዳሉ ወገኖቼ።
እና ጦቢት ልክ እንደዚህ አብሮ የሄደ ነው። መከራ ሲበዛበት ለእሱ ግን ጸጋ እግዚአብሔር ትበዛለታለች። ለምን? አንዳንድ ጊዜ ይሄ ታስታውሳላችሁ፣ አበባ የሚሸት ሲታሽ ነው። አበባ መዓዛው የሚወጣ የሚሸት ሲታሽ ነው። በመከራ የታሹ ሰዎች መዓዛቸው ለአካባቢው ይበቃል። የእነዚህ ደጋግ ሰዎች ሰማዕታን፣ ጻድቃን፣ ቅዱሳን የምንላቸው በመከራ ታሽተው በሰይፍ በስለት መካከል አልፈው መከራ ሲያሻቸው ሲታሽ እንደ መዓዛ እንደሚያወጣው አበባ መዓዛቸው ለዓለም ይተርፋል። መዓዛ ቃል ኪዳናቸው ቤተ ክርስቲያን ታንጾላቸው ለሕዝቡ ምሕረት የሚሆኑ በመከራ የታሹ ሰዎች ናቸው። ይሸታል። መዓዛ ሃይማኖት፣ መዓዛ ምግባር ያመጣል። ስለዚህ ወገኖቼ ከዚህ የተነሳ እያንዳንዱን ነገር ስታስቡ ስናስታውስ ጦቢትም በተሰደደበት ሀገር ላይ በመከራ ነበረ። እንደ ሄደም ስልምናሶር የሚባል አንድ ንጉሥ ነበርና ይሄ ንጉሥ ስልምናሶር የሚባለው ንጉሥ ደግነቱን አይቶ ታላቅነቱን አይቶ በእግዚአብሔር ዘንድ ሞገስ ያለው ሰው መሆኑን አይቶ በጠላት ሀገር ሂዶ ስደት ሂዶ ተማርኮ ሂዶ በዛም ስልጣን ሰጠው ይላል። ነገር ግን ለጦቢት ስልጣን የሰጠው ስልምናሶር አልፎ ሰናክሬም የሚባል ጠማማ የሆነ አንድ ልጁ ነገሰ። በአባቱ መንገድ ያልሄደ ያኛው መልካም ቢያደርግለትም ይሄኛው ግን ምንም አይነት ያለ ምንም ምክንያት ጦቢት የተባለውን ሰው አባቱ የሾመውን ስልጣን ሲያገኝ ሻረው። ስልጣኑን ጥግ አድርጎ ባለገ ሻረው ከስልጣኑ። ከዚህ በኋላ ራጊስ በምትባል አንዲት ቦታ ላይ በተሾመበት ወቅት 10 መክሊተ ወርቅ ገንዘብ በዛ ቦታ አደራ አስጠብቆ ነበረ። ጦቢት የሚባለው ደግ ሰው ከሹመቱ ሲሻር ግን ከሹመቱ በተሻለ ጊዜ ግን ይሄ ሰው ያንን ነገር ለማምጣት ወደዛች ሀገር የመሄድ እድል አልኖረዋልና አደራ ያስቀመጠው ገንዘብ በዛው ተጠብቆ ረዥም ጊዜ ኖረ። ጦቢት ጦቢያ የሚባል ልጅ አለው። እንግዲህ በመልካምነቱ ጊዜውን ጨርሶ ነዳያንን በማሰብ ዘር ዘሪ፣ አጠራጣሪ፣ ተቆርቋሪ የሌላትን ባልቴቷን በማገዝ ወላጅ የሌላቸውን ሕፃናት በማገዝ እድሜውን የጨረሰው ያ መልካም ሰው ጦቢት ክፉ ንጉሥ ተነስቶ መልካምነቱን በሰው ዘንድ አጥፍቶ አደራውን እንኳን ለማምጣት መንገድ እንዳይመችለት ሆኖ የራሱን ገንዘብ አደራ እንዳስቀመጠ እድሜው አረጀ። በተሰደደበት ሀገር መልካም ነገር ይታይበት ነበረ። ንጉሱ ሰናክሬም ብዙ ሕዝብ ያስገድላል። ከስደተኛው ሕዝብ መካከል አንበሳ የሰበረው ንጉሥ የገደለው ማንም አይነካውምና የስደተኞችን ስጋ አሞራ በልቶት አራዊት በልተውት እንዲቀሩ ያለ ቀባሪ እንዲቀር ያደርግ ነበር። ያለ ቀባሪ እንዲቀር ስደተኞች በሰው ሀገር በግፍ ተገለው አፈር ሳይቀምሱ በክፉ ንጉሥ በሰናክሬም ተገለው ፀሐይ ደብድቧቸው ብርድ አጽማቸው ላይ ተፈራርቆ እንዲሞቱ አፈር ሳይቀምሱ እንዲቀሩ ማንም እንዳይነካ ብሎ በእውነት በዚያ ዘመን ለጦቢት ይህን ነገር ማየት ከአእምሮ በላይ ሆነበት። ጦቢት ጻድቁ ሰው እና ምን ያደርግ ነበረ? እኔን ንጉሱ ከፈለገ ይግደለኝ እንጂ በቻልኩት መጠን ወገኖች አፈር ሳይቀምሱ አይቀሩም፣ እቀብራቸዋለሁ። ሙታንን እየቀበርሁ ግን ሞት እንኳን ቢመጣብኝ እቀበላለሁ ብሎ በሰው ሀገር በስደት ሆኖ ጠላት የገደለውን የገደለ ይገደላል የሚለውን አዋጅ እየጣሰ ሙታንን ይቀብር ነበር። አያችሁ፣ ይህ መልካምነቱ በሰው ሀገር አብሮ ተሰደደ። በባዕድ ሀገር ነው ያለ፣ በጠላት እጅ ሆኖ ምጽዋት ሲሰጥ የነበረው በዚያም ያግዛል። ነገር ግን ጠላት የገደላቸውን ይቀብር ነበረ፣ እየተደበቀ ይቀብራቸዋል። ነገረ ሰሪዎች ሂደው ንጉሡ የገደልኳቸው የታሉ ብሎ ሲጠይቅ፣ አዎ ወገኖቼ የት ሄዱ ትናንት ያስገደልናቸው? አስከሬን ሲፈልጉ ይጠፋል። ነገረ ሰሪዎች ገብተው ጆሮ ጠቢዎች ጣልቃ ገብተው ምን አሉ? ጦቢት የሚባል አንድ ሰው ደግ የሚል ሰው አለ፣ እሱ እየወሰደ የሚቀብር እሱ ነው ተብሎ በጦቢት ላይ ይህ ነገር ተሰማበት። በዛ ንጉሥ ፊት በሰው ሀገር ሙታንን መቅበር ያስገድል ነበር። ክርስቲያኖች በጣም ክፉ ነው። በዚህ ዘመን ምን አያችሁ ወገኖቼ? ዛሬም እኮ የዛ ጭላንጭል አለ። በእኛ ዘመን ሰዎችን ገድለው ባጣና አስከሬን የሚደረድሩ ሰዎች ያሉባት ዘመን ነው። ይሄ ዘመን ወደኋላ የነ ዮዲት ጉዲትን ዘመን ሊያስንቅ የሚችል ዘመን እያየን በእኛ ዕድሜ ብልጭ እያለ ነው ወገኖቼ። ያ ዘመን ታስታውሳላችሁ። በዛ ክፉ ዘመን ህመምተኛ መጠየቅ እንኳን ከባድ የሆነበት ዘመን ነበረ። በዛ ክፉ ዘመን ሰዎቹ በስመ አብ ወወልድ ወመንፈስ ቅዱስ ብለው ካማተቡ ስመ እግዚአብሔር መጥራት በስመ አብ ብሎ ማማተብ ስለሚያስገድል ምን ያደርጉ ነበረ? ይህን ማድረግ ባይችሉ እንኳ 1 2 3 ይሉ ነበረ። በስመ አብ ወወልድ ወመንፈስ ቅዱስ በማለት ፈንታ ይሄን ካሉ ስለሚገደሉ ለምዶባቸው እንዳይቀር 1 2 3 ይሉ ነበር። ያ ክፉ ዘመን ቃል ያስገለብጣል። አብ ወልድ መንፈስ ቅዱስ የሚለውን ነው እንደሚሉት። ህመምተኛ ጠይቀው ሲወጡ እግዚአብሔር ይማርህ ማለት የሚያስቀጣ ስለሆነ እግዚአብሔር ይማርህ ብለው አይወጡም። እንደኛ ዘመን ህመምተኛ ጠይቀው ሲወጡ ምን ይላሉ? እንደምንም ብለህ ለመዳን ሞክር ነው እንጂ ምሕረት ያምጣልህ እግዚአብሔር አይባልም። እግዚአብሔር ይማርህ ካሉ ይገደላሉ። እንደምንም ተጣጥረህ ለመዳን ሞክር ብለው በሆነ ቃል ተክተው ይወጣሉ። ያ ክፉ ዘመን ይህ ጦቢት የነበረበት ዘመን አስጨናቂ ዘመን፣ ሰው ሙቶ ለመቅበርም ከባድ ነው። አስከሬን እያዩ ከደጋጎች ጋር ያደረው ይህ እኮ የእነ አብርሃም ዘር ነው። ጦቢት የእነ አብርሃም ዘር፣ የእነ አብርሃም ዘር፣ የእነ እስራኤል፣ የእነ ንፍታሌም፣ በነ ያዕቆብ፣ በነ ይስሐቅ፣ በነ አብርሃም እንዲህ እያለ የሚመጣ ክቡር ዘር ነው። ያ የደጋጎች ዘር የሞት አልፎ መሄድ ማይችለው ያ መልካም ነገሩ አስቸጋሪ ነገር ሆኖበት ወገኖቼ እንዳደረገ አድርገኝ ብሎ ሲቀብር ውሎ ማታ ማታ ይቀብራቸው ነበር። አስከሬኑን ቀን ወደ አንዱ ቤት ያስገባዋል። ቀን ሲቀብር እንዳይገኝ ማታ ለመቅበር የሞተውን አስከሬን ይወስድና ቀን ላይ የሆነ ቤት ጠጋ አድርጎት ይመጣና እጁን ታጥቦ ቁርስ ከቀመሰ በኋላ ፀሐይ ስትገባ ጨለማ ሲመጣ ሰው ሁሉ ሲተኛ እሱ ግን እንቅልፍ አይተኛም ነበር። ሰዎች ሰላም ሀገር ብለው ሲተኙ እሱ ግን ቀን የደበቃቸውን ወደ የቤቱ ጠጋ አድርጎ ያስቀመጣቸውን እያስተካከለ እያስተካከለ ሲቀብር ያድር ነበረ። ደግሞ በዚያ ዘመን አስከሬን በእጁ የነካ ድፍን አንድ ቀን የረከሰ ነው የሚል ሕግ አለ። አያችሁ፣ በዚያ ዘመን መልካም ነበር፣ እንደ ፀሐይ ይበራ ነበር ጦቢት። ይህ ሽማግሌ ነው የመረቀው። ይህ ሽማግሌ በእግዚአብሔር ዘንድ መልካም የሆነ ሽማግሌ ምን አለ? አያችሁ፣ አስከሬን የዳሰሰ የረከሰ ነው፣ እንደ ርኩስ ነገር ሰው ይቆጥረዋል፣ ካጠገቡ አይሆንም። አስከሬን ቀብሮ በዛ ቀን በሰዓቱ ቤት መግባት አይችልም። ለምን? ረክሷል ይባላል። ቀኑ እስኪመሽ ድረስ ቤት መግባት ስለማይችል በዛው ሲቀብር ቀን የደበቃቸውን ሲቀብር አምሽቶ በዛው እንዳል በቤተ ክርስቲያኑ ተጠልሎ አደረ። በዛ እንዳደረ ግን አንድ ጉዳት ደረሰበት። ደክሞታል። ብቻውን አስከሬን ሲያነሳ ሲጥል ሲቀብር ውሎ ደግሞ አድሮ አምሽቶ ደክሞት ጧ ብሎ ተኝቶ ሳለ ዓይኑን እንኳን አላስተካከለውም። ወፎቹ ብርብር ሲሉ ፋንድያቸውን ከዓይኑ ላይ ጣሉበት፣ የጦቢት ዓይን ላይ። ዓይኑ በዚህ ምክንያት በሽተኛ ሆነ። አያችሁ፣ አንዳንድ ጊዜ መልካም እያደረገ ምጽዋት ሳያቋርጥ ከሀገር ወጥቶ ተሰደደ። አሁን ደግሞ አስከሬን በጠላት ሀገር ቀብሮ ቀብሮ ጭፈራ ቤት ሳይሆን ቤተ ክርስቲያን አካባቢ ተኝቶ ፈተና ደረሰበት። የተኛው እኮ ቤተ ክርስቲያን አካባቢ ነው። እንቅልፍ እስኪወስደው ድረስ የቆየው መልካም ሲያደርግ ነው። ይህ ሰው ከዓይኑ ላይ ጉዳት ደረሰበት። አያችሁ፣ አንዳንድ ጊዜ ይህን ታሪክ ስላላወቁ ነው። ብዙ ሰዎች ምን ይላሉ? ማስቀድስ እኔ፣ ምጸልይ እኔ፣ ምመጸውት እኔ፣ ገዳም ምሳለም እኔ፣ መልካም ማድረግ እኔ፣ ግን በእኔ ላይ እንዴት እንዲህ አይነት ፈተና ይመጣል ይላል። እንዴ በስጋ እኮ ፈተና አለ፣ መከራው ግን ያበረታል። እመኑኝ፣ ቅድም ያልኳችሁን እንዳትረሱት። አበባ የሚሸተው ሲታሽ ነው። ክርስትናችን እንዲጸና በክርስትና ሕይወት እያደጋችሁ ከሄዳችሁ ፈተናውም አብሮ ያድጋል። ፈተናው ማያድግ ከሆነ ከዛው ከዛው እየረገጠ ነው ማለት ነው። ቤተ ክርስቲያን ቅጥር ሆኖ እንዴት እንዲህ አይነት ፈተና ይወርድበታል እንዳትሉ የጦቢትን ታሪክ አንብቡት ወገኖቼ። ምጽዋት ሳያቋርጥ መልካም እያደረገ እንዴት ይሰደዳል? በዓመት ሶስት ጊዜ ኢየሩሳሌም የሚሄድ ሰው እኮ ነው። በዓል አክብሮ አስራት በኩራት አጠራቅሞ ሸጦ በዓመት ሶስት ጊዜ ለያስተርኢ ተባዕትከ ለእለ ዓመት ሰለስተ ጊዜ፣ ሶስት ጊዜ በዓመት ኢየሩሳሌም የመውጣትን ልማድ ያላቋረጠ ደግ ሰው ነው። ግን ያ ደግነቱ ከስደት አላስመለጠውም። ያ ደግነቱ ዓይኑ እንዳይጠፋ አላደረገውም። በዓይኑ ላይ ጉዳት ደረሰበት። ይህንንም በጸጋ ተቀበለ። በክርስትናችን በሃይማኖታችን በእያንዳንዱ ነገር በስጋ የሚመጣውን ነገር በጸጋ እንድንቀበል የዚህ ጻድቅ በረከት ከሁላችን ጋር ይሁን። ወገኖች ተመልከቱ፣ ብርታት ናቸው እነዚህ ሰዎች። መልካም እያደረጉ ክፉ እየተመለሰላቸው በስጋ ነው፣ ግን በነፍስ የለም። እና መጨረሻ ላይ ልክ እንዲህ ዓይኑ ጉዳት ደርሶበት ወደ ቤቱ ሲሄድ ሚስቱ ደግሞ ሐና ትባላለች። እስኪ በሉ ማን አልኳችሁ? የጦቢትን ሐና ትባላለች። የሙያ እየዋለች እሷም የራሷን ታመጣለች። የሙያ መዋል ማለት የቀን ስራ እየሰራች ተቀጥራ እየሰራች ገንዘብ ታመጣ ነበር። እሷም እንዲህ ታግዘው ነበርና እሷ የሙያ ውላ ገንዘብ ይዛ ስትመጣ ሐና እንዲያው ሰዎቹ ደስ አላቸውና ስራዋ ደስ ብሏቸው እንደው ላንቺማ ሽልማትም ይገባሻል ብለው መልካምነቷን አይተው ባልና ሚስት ከአንድ ወንዝ ይቀዳሉ እንዲሉ እሷም ደግ ነገር ናት። ሰዎች አድንቀዋት ከደመወዟ ተጨማሪ ደግሞ ሽልማት ሰጥተዋት በግ ጠቦት እየነዳች ወደ ቤት ገባችና በጊቱ ትለፈልፋለች፣ ታስራ ትጮኻለችና ጦቢት ምንድን ነው የምሰማው? ከኛ ግቢ ደግሞ በግ ምን አመጣ? አንቺ እኔ አልገዛሁም፣ አንቺ የሙያ የዋሽ ነው የምትመጪ፣ እቺ በግ ከወዴት መጣ? ምንድን ነው የሚጮህ? ሊቃውንት ሲተረጉሙ ጩኸቷ ደምጾ ተሰማ ይሉና የምኗ ድምፅ ይሉና አንድም በጊቱ ናት፣ አንድም ሴትዮይቱ ትጮኻለች። ሴትዮይቱ ምን ብላ በግ አመጣሁ እያለች፣ በግ አመጣሁ እያለች፣ በጊቱም እንዲሁ። ነገር ግን ያን ሲሰማ ምን አለ? እባክሽ ይህች የተሰረቀች በግ ከሆነች ከኔ ግቢ አስወጪልኝ አላት። እንዴት ታመጫታለሽ? ሰርቀሽ እንዳይሆን አላት። ከኔ ግቢ የተሰረቀ እንዳይቀመጥ ከየት አገኘሻት? የተሰረቀ ሌላ ሰው ሰርቆ ሰጥቶሽም እንዳይሆን፣ አንቺ ባትሰርቂም ሌሎች ሰርቀው አስረዋት እንዳይሆን ከዚህ ግቢ አስወጪልኝ፣ እኔ የሰው ንብረት አልፈልግም ሲላት ኢዮብን ማነው እቺ ጦቢት ምን አለችው? ሐና ደግሞ ቀረባለችና እንዲህ አለችው፣ አይ አንተ እንዲያው ራስን ንጹሕ እያደረግክ ሌባ እያልክ ትሳደባለህ፣ ያንተ መልካምነትስ እንደው ጠፋብኝ አለችው። እንዴት ሲላት እንደው አሁን አንተ እንደው ስርቆት አልወድም ምን አልወድም እያልክ ሁልጊዜ እግዚአብሔር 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 እያልክ ሁልጊዜ ከቤተ ክርስቲያን አጠፋ፣ ሙታን የምትቀብር አንተ፣ ምጽዋት የምትሰጥ አንተ፣ አስራት ጠንቅቀህ የምታወጣ አንተ፣ ኢየሩሳሌም በዓመት 3 ጊዜ የምትሄድ አንተ፣ መልካም ቤተ እግዚአብሔር ማጠፋ አንተ። ነገር ግን ዓይንህ ጠፋ። አያችሁ፣ ከሚወዳት ከሚስቱ ፈተና እኮ ከቤት ይመጣል ወገኖቼ። ቤተ ክርስቲያን በዚህ ሰዓት ፈተናዋ ከምትወዳቸው ሰዎች እየመነጨ ነው። ከምትወዳቸው አገልጋዮች ቤተ ክርስቲያን ፈተና እየመጣባት ነው። አክብራ ሹማ ታላቅ ቦታ አስቀምጣ በፍቅሯ ጣዖት የሆኑባት ወገኖቼ፣ አንዳንድ ጊዜ ከምንወዳቸው ሰዎች የሚመጡ ፈተናዎች ነው የሚጠግነን። አያችሁ፣ ሚስቱን ይሰማታል፣ ያከብራታል፣ ይወዳታል። ግን ከባድ የሆነ ከአንደበቷ ወጣ። ምን አለችው? እውነት እግዚአብሔር አንተ የምታገለግለው ትክክል ቢሆንማ በእውነት ለአንተ ሽልማት እንጂ ዓይንህን መጥፋት ነበረብህ? ከቤተ ክርስቲያን ሄደህ እንዲህ አይነት ጥፋት ይዘህ ትመጣ ነበር? አያችሁ፣ ከምትወዷቸውም እንዲህ አይነት ፈተና ይመጣሉ። ሚስቱ ንግግሯ ጎርበጥባጣ ሆነ። ቤተ እግዚአብሔር የምታደርገው መልካምነት ልክ አይደለም የሚያስብል። በዚህ ጊዜ ጦቢት በጣም አዘነ። የዓይኑ መጥፋትና የሚስቱ መሰናከልና እግዚአብሔር ቢኖርማ እግዚአብሔር መልካም ማድረግን ቢወደውማ ኑሮ ለአንተ ሽልማት እንጂ ዓይንህ መች ይጠፋ ነበር ምትል ሴት ከቤቱ ስትወጣ ጦቢት አዘነ። በጣም ውስጡ ተሰበረና ጦቢት ምን አለ በዚህ ሰዓት? አምላኬ ሆይ እንደው ከመኖር ሞት ይሻለኛልና ውሰደኝ፣ ቤተሰቡ ተሰናክሎ ሳያልቅ በሞት ውሰደኝ አለ። አያችሁ፣ ሞት ተመኘ። እሷ ደግሞ ይህችን የዓይኑን መጥፋት ምክንያት አድርጋ የተሰረቀች እንዳትሆን ሲላት ስርቆ ስርቆ እያል ትመጻደቃለህ፣ አንተን ጻድቁን መች ውለታ አደረገልህ? የቃላት መጎሻሸም ከትዳራቸው ጀመረ። እግዚአብሔር ትዳራችንን በቸርነቱ ይጠብቅልን። አያችሁ፣ ሁለቱም እኮ ያጠፉት ጥፋት የለም፣ ግን ሰይጣን አንሸዋለለው ንግግሩ። ትክክል ነው። ፈተናቸው ከቤቱ ሲፈልቅ ከእግሩ ስር ሲመጣ እርጅናዬ እንዲያምር በሞት ውሰደኛ፣ እድሜ ይበቃል፣ አገልግያለሁ፣ ከአንተ ጋር ሳልጣላ ልሂድ። የዓይኑ መጥፋትና ከዓይኑ መጥፋት በላይ የሚስቱ ንግግር ነው ቁጭት ውስጥ የከተተው። መልካምነቴን አጠፋው። እባካችሁ አንደበታችሁን ጠብቁ ወገኖች። እግዚአብሔር መንገደ ብዙ ነው። ግን ምን አላት? እሷን ግን ዓይንህም እያገለገለ የጠፋ የሚል ቃል ስታወጣ በይ ቀደም ቀደም አትበይ አላት። እስኪ በሉ ሁላችሁ ቀደም ቀደም አትበይ በሉ እስኪ በሉ፣ በማርያም በሉ እስኪ ቀደም ቀደም። በሚስታችሁ ላይ ጠብ አትግጠሙ። ባይሆን ቀደም ቀደም ካለች ቀደም ቀደም አትበይ ይባላል። ቀስ አድርጎሽ አትጋር አትግጠሙ። ምን አለ? እስኪ ታግሽ አላት። የዓይኔን መታመም ብቻ አትጠብቂ፣ ዓይኔ የታመመበትን ምክንያት መመርመር ያስፈልጋል። አንዳንድ ጊዜ ለጥቅማችን ዕብራውያን 12 ቁጥር 10 ጀምራችሁ ስታነቡ ምን ይላል? እግዚአብሔር ከክብሩ እንሳተፍ ዘንድ ለጥቅማችን ይቀጣናል ይላል። እስኪ ለጥቅማችን ይቀጣናል በሉ። እግዚአብሔር አንዳንድ ጊዜ ለጥቅማችን ይቀጣናል ወገኖች፣ ለጥቅም የሚቀጣ አምላክ ነው። ለዚህ ነው አስተውይ ያላት። መንፈሳዊ ቁመናሽ ትክክል አይደለም። ስለዚህ አስተውይና ምን ያለ እስኪ ታገሺ፣ ቆይ። መልካም ማድረግማ ጥሩ ቢሆን ኑሮ መቼ ዓይኔ ይጠፋ ነበር አትበይ። እስኪ ለእግዚአብሔር ጊዜ ስጪውና ይህ ፈተና የመጣው ለጥቅም ነው ለጉዳት ነው የሚለውን መርምሪ። ስለዚህ ቆይ፣ ቀደም ቀደም አትበይ። እስኪ ቀደም ቀደም አትበይ፣ ቀደም ቀደም አትበይ፣ ቀደም ቀደም አትበይ። መከራ በግ ተሸለምኩ ላይ ጻድቅ ነኝ አትበይ። በጣም ከባድ ነው። እሷ የእርሟን ተሸልማ በሰው ዘንድ መልካምነቷ ስለተገለጠ ጻድቅ ነኝ ኢዮብን በለጡት፣ ይህንን ጻድቅ ጦቢትን በለጡት ብላ አስባለች። በጥቃቅን ነገር መነኩሴዋ እዚህ ገዳም ገብታ የእርሟን አንድ ቀን ነው የገባችና ልክ እንደገባች የገዳሙ ሰዎች ደግሞ ሴት ናትና እስኪ እሳቱን ይህን አያይዥ ተብላ እሳት እንድታነድ እድል ተሰጥቷት፣ ግን አንድ ቀን የገባች መነኩሴ እኮ ነው። እሳቱን እንድታያይዝ ሰጧት። እሳት ነው ምላሷ፣ እፍ ትበለው ታንድደው ብሎ ሲሰጧት ቀረብ ብላ ይህን እሳት ላጥ ላጥ ስታረገው አንዲት እሳት ተንዘርዝራ ሂዳ ሰውነቷ ላይ ላጥ ስታረጋት እግዚኦ እግዚኦ እግዚኦ፣ አቤት እኛን ጻድቃንን እንዲህ ካቃጠለን ኃጥአንንማ በዓለም ቢያገኛችሁ አለች። አንድ ቀን እኮ ነው ገዳም ያደረች። እኛን ጻድቃንን እንዲህ ካነደደን ኃጥአንን ቢያገኝ አለች። እሷን ያመሰገኗት ሰዎች ናቸው ወገኖቼ፣ ሽልማት የሰጧት ሰዎች ናቸው። በእግዚአብሔር ዘንድ ሽልማት ያለው ግን ጦቢት ነው። ዓለም ላይ ባገኘችው ጥቃቅን መረጃ ይህንን አጠራቅማ ሰብስባ ራሷን እንደ ጻድቅ ቆጠረች። የሆነች ወቅት ላይ በሰሯት መልካም ነገር ሰርተፊኬታቸውን ግድግዳ ላይ አድርገው የሰራሁት ስራ ይመሰክራል እያሉ አንድ ዓመት በሰሩት 10 ዓመት የሚመጻደቁትን ታዛቢ ይፍጠራቸው ወገኖች። እመኑኝ። ጻድቅ ታይ ቀደም ቀደም አትበይ፣ አንዴ በሉ፣ ቀደም ቀደም አትበይ በሉ። አዎ፣ ስለዚህ ሰዎች ሲፈትኗችሁ በመንፈሳዊ ሕይወት ቆዩ እስኪ ቀደም ቀደም አትበሉ። እግዚአብሔር ነገ ምን እንደሚያደርግም ጠብቁ፣ ታገሱ። ቀደም ቀደም አይባልም በእግዚአብሔር ዘንድ። ከዚህ በኋላ ቀጠለች። እንጠቅልለው ክርስቲያኖች፣ ሀሳቡ ላይ ላደርሳችሁ። ከዚህ በኋላ ጦቢት ሞትን ተመኘ ይላል መጽሐፍ ቅዱስ። ደግሞ በጦቢት ዘመን ሳራ የምትባል አንዲት ወጣት ሴት ትዳር እየፈለገች ስታገባ በታሪክ እንደምታውቋት ትዳሯ ሰባት ጊዜ fail አደረገባት። ታገባለች፣ ይሞታል፣ ታገባለች፣ ይሞታል፣ ታገባለች፣ ይሞታል፣ ታገባለች፣ ይሞታል። ሰባት ጊዜ አገባች፣ ሰባት ጊዜ ሙሽራ ቀበረች። ይህን የሚያደርጋት ሕይወቷ ላይ በጭኗ አድሮ አስማንዲዮስ የሚባል ክፉ ጋኔን ነበረባት። ክፉ ጋኔን ሚጫጫስ፣ ከልክ ያለፈ መቀባባቱ የሚወድ የሚወድ ያ ክፉ መንፈስ በጭኗ አድሮ ትዳሯን ይገለው ነበረ። ገርግር ሆኖ ባል እንዳይመጣ ይገረግርባት ነበረ። ባል ሲመጣ ደግሞ ይገልባት ነበረ። 7 ባል ቀብራ ሰባት ሙሽራ ቀብራ ተስፋ ቆሞ ምን ትላለች? በጣም የሚያሳዝነው ልክ እንደ ጦቢት ሌላ ተግዳሮት ከቤቷ የአባቶቿ አገልጋይ ባሪያዎች ምን ይሏታል? ጥላሽ እንዳያርፍብን ወደዚህ አትቅረቢ፣ ሰባት ባሎች ቀብረሻል፣ ገዳይ መንፈስ አለብሽ። ስለዚህ አንቺ ወንድ ልጅም ሴት ልጅም ወልደሽ ማየት አንፈልግም። እግዚአብሔር እንደ ባሎችሽ በሞት ቢወስድሽ መልካም ነበር ብለው እነዚህ ደግሞ ይመጻደቁባታል። በዚህ ጊዜ ባል ከመቅበሯ በሕይወቷ ከጨፈገገው ሕይወት ይልቅ የአባቱ አገልጋዮች የሚያመጡባት ሽሙጥ እንደ ጦር የሚወጋው ያ ሽሙጥ ደግሞ ሞት እንድትመኝ ያደረጋትና ምን ሆነ? ከመኖር ሞት ይሻለኛል አለች እንደ ጦቢት። አያችሁ፣ የሰው ምላስ ያክል ምድርን ያስጠላል። ከመኖር ሞት ይሻለኛል አለች። ከመኖር ሞት ይሻለኛል፣ ታንቄ መሞት እፈልጋለሁ አለች። ለመታነቅ አሰበችና ይላል መጽሐፍ ቅዱሱ። ነገር ግን ሌላ ልጅ የላቸውም እና ወላጆቼ በልጅ ናፍቆት ከሚሞቱ እኔ ልቸገር፣ እናቴ እኔ ታንቄ ብሞት እስከ መቃብር ድረስ በልጅ ጦት በልጅ ናፍቆት ትሞትብኛለች። ለእኔ ጥቅም ብዬ እኔ ልሙት ብልም እናቴ ከምትጎዳ ሽሙጡን እሸከማለሁ ብላ ለእናቷ ብላ ለመታነቅ ሞት ፈልጋ ለእናቷ ብላ ነገር ግን በእግዚአብሔራዊ ሞት እንዲወስዳት እግዚአብሔርን ግን በሞት ለመነችው ይላል። ራሴን እንዳላጠፋ ግን እናቴም አባቴም ለእናት አባቴ አንድ ልጅ ነኝ ብላ ለወላጆቿ ጥቅም ሲባል ራሷን ከማጥፋት። ወጣቶች አትቸኩሉ። እግዚአብሔር በጊዜው ችግር ይፈታል ወገኖቼ፣ ችግሩን ይፈታዋል እግዚአብሔር። ሳይደግስ አይጣላም። መከራውን ባመጣበት ይመልሰዋል እግዚአብሔር። አያችሁ፣ እች ሴት ሞት ተመኝታለች፣ ጦቢትም ተመኝቷል። ነገር ግን ጦቢት እድሜው ገፋና ሞት እንደመጣ እያሰበ ልጁን እንዲህ አለው፣ ና ልጄ ቅረብ፣ ምክር ልምከርህ፣ ዕድሜ ያልቋል አለውና መከረው። እንዲህ አለው፣ ልጄ ጦቢያ አለው። የጦቢት ልጅ ጦቢያ ነው። ጦቢያ ልጄ ሆይ አለው። አቤት ብሎ ከአባቱ ስር ምክር ሊቀበል ሲቀርብ እንዲህ አለው፣ በመልካም አሟሟት ቅበረኝ፣ ስሞት እነዚያን ሰዎች ሜዳ ላይ እንዳይቀበሩ ሲታገል የነበረው ጦቢት ሲሞት ግን ምን አለ? ክፉ ነውና ሜዳ ላይ ወድቄ እንዳልቀር ልጄ ስሞት አክብረህ ቅበረኝ። ምን በለኝ? አዎ ሽማግሌው ልጁ እያረጀ ነው፣ ገንዘብ አምጣ አይደለም ያለው። አሟሟቴ እንዲያምር ስሞት እባክህ አክብረህ ቅበረኝ። እች እናትህም ደግሞ እኔ ከሞቱ በኋላ እንዳትንገላታ አደራ፣ እኔንም አንተንም ወክለህ አገልግላት። ያቺ ያስመረረችው ሚስቱን አያችሁ፣ መልካምም አትሆን ያለችው በነገር የወጋችውን ሚስቱን ምን አለ? እኔን ቅበረኝ ካለ በኋላ እኔ ስሞት ብቸኝነት እንዳያንገላታት እንዳትሰቃይ በስተርጅና እኔንም አንተንም ወክለህ አገልግላት። በሞተችም ጊዜ እኔ ከተቀበርኩበት መቃብር ደርብልኛል። ከእኔ ጋር ቅበራት አለ። ከእኔ ጋር ቅበራት። አያችሁ፣ እስከ መጨረሻ ድረስ ያለ ፍቅር እስከ መቃብር ትዳራችን በእውነት የትዳራችን ፍቅር እስከ መቃብር ድረስ እንዲዘልቅ የእነዚህ ጻድቃን በረከት ከሁላችን ጋር ይሁን። አያችሁ፣ ስለነዚህ መማር ስለነዚህ ማወቅ ራስን እንድንገመግምበት ያደርጋል። ይህ ቅናት ያሳበደው ትዳር ታውቃላችሁ። የዚህ ዘመን ትዳር እንደሆነ ሰው ሲሞት አሉ ሲሞት ነፍሱ ከስጋው ቱር ብላ ስትወጣ ካደመጡት ጠጋ ብለው ምን መሰላችሁ ይላሉ፣ ሚስቴን አደራ ብሎ ነው አሉ የሚሞት። ሚስቴን ምን አልኳችሁ? ወንድ ሲሞት ጠጋ ብለው ሲያደምጡት የመጨረሻው የንግግር ጥግ ሚስቴን አደራ ነው አሉ። እስኪ በሉ እንዴት ደስ ይላል። ግን እኮ ይሄ አስከሬን እየሞተ ሚስቴን አደራ የሚለው ሌላ ወንድ እንዳታገባ ማለት ነው። ሌላ ወንድ እንዳታገባ የአስከሬን ቀናተኛ ሲባል ሰምታችኋል። የአስከሬን ቀናተኛ እኮ ሚስቴን አደራ ብሎ መሞት ነው። ሌላ ወንድ እንዳታገባ ማለት እኮ ነው። ሚስቴን አደራ፣ ሚስቴን አደራ፣ ሌላ ወንድ እንዳትሄድ ጠብቋት ማለት ነው። እንዲያው ምንም ባያስቀሯትም ጭንቀቱን ለመግለጽ የአስከሬን ቀናተኛ ይባላል። እየሞተ ቅናቱን አብሮት ይዞት ይቀበላል። በጣም ከባድ ነው። ቅናት አብሮ አደራ ቅበራት ካለ በኋላ ሄዶ አደራ ነዳያንን ከማሰብ ወደኋላ እንዳትል አለው። ሀብትህን ሁሉ ለነዳያን ስጥ፣ ለችግረኞች አብላ ጠጣ አለውና ቀጥሎ ምን አለው? ራስህን ከዝሙት ጠብቅ ልጄ አለው። እስኪ በሉ ራስህን ከዝሙት ጠብቅ ካለው በኋላ ከደጋጎች ወገን አግባ አለው። ራስህን ከዝሙት ጠብቅ አለውና በክብር ግን ራስህን ጠብቅ፣ ከደጋጎች ወገን አግባ አለው። ነገር ግን የመጨረሻ እኔም አርጅቻለሁ። አንድ ቦታ ላይ አደራ ያስቀመጡት ገንዘብ አለ፣ 10,000 ወቄት ወርቅ። ያንን ገንዘብ አምጥተህ ተጠቀምበት፣ ለነዳያንም ስጠው፣ አንተም ተገልገልበት። እኔም አርጅቼ ልሞት ነው። ስለዚህ ያ ገንዘብ ሰው ሀገር እንዳይቀር አደራ ጥቅ ሰማይ ሩቅ ብዬ ያስቀመጡት ሰው አደራ ይጠብቀዋል። መንገዱን ሳትሳቀቅ ሂደህ ያን አደራ የአባትህን አደራ ግን ወደ ሀገር መልሰዋለሁ። የአባትህን አደራ በሉ እስኪ ተጠቀምበት። አያችሁ፣ አምጣው እዛው እንዳይቀር የአባትን አደራ ሂደህ አምጣው አለው። ራሴን እጠብቃለሁ ከዝሙት፣ ከደጋጎች ዘር አገባለሁ፣ አንተንም በመልካም እቀብራለሁ፣ ነዳያንን አግዛለሁ፣ እናቴን አገለግላለሁ፣ ስትሞትም ከጎንህ እቀብራለሁ፣ እናቴን በአንድ መቃብር ከአንተ ጋር እቀብራለሁ። አንድ ነገር ግን ከብዶኛል፣ አደራ ከባድ ነው አባቴ፣ ሁሉን አደርጋለሁ፣ ግን ይህንን ነገር ይከብደኛል። አደራ ያስቀመጥህበት ሀገር ሩቅ ነው፣ መንገዱ ለአንድ ሰው አይሆንም። እኔም ልጅ ነኝ አላውቀውም፣ በማላውቀው ሀገር እጄ እንዳልጠፋ ያ ግን ይከብደኛል ሲለው መንገድ የሚያውቅ ሰው አብሮ የሚሄድ ሰው ፈልግ፣ እስኪ አብሮ የሚፈልግ ሰው ፈልግ በሉ። አዎ መንገድ የሚያሳይ ፈልግ አለው። መንገድ የሚያሳይ ደሞዝ ምን ከፍለው ሰው ፈልገን አለው።
ወጥቶ መንገድ የሚያሳየው ሰው ሲፈልግ መልአኩ ሩፋኤል፣ የእግዚአብሔር መልአክ ሩፋኤል ከሰባቱ ሊቃነ መላእክት አንዱ የሆነው ሩፋኤል ሰው መስሎ ከመንገድ ጠበቀው። ሰው ነው የመሰለው እንጂ መልአክ እንደሆነ እሱም አያውቅም። ቀረብ አለና ሲያዩት ደግ ሰው ይመስላል አለ። መልአኩ እኮ ነው። አንተ ወንድሜ አለው። አቤት። እንዲያው ደሞዝ ብንከፍልህ አብረህ ሂደህ አባቴ ያስቀመጠውን አደራ ለማምጣት ወደ ራጊስ አብረኸኝ ትሄድ ዘንድ መንገድ ለመሄድ ከኔ ጋር ፈቃደኛ ነህ? ገንዘብ ብንከፍልህ ሲለው ሩፋኤል ምን አለ? እንዲያውም መንገዱንም አውቀዋለሁ አለ ሩፋኤል። መንገዱን ምን ይለዋል? አውቀዋለሁ መንገዱን። አይዞህ አታስብ ወንድሜ፣ አብረን እንሄዳለን አለ። ከአንተ ጋር ለመሄድ ፈቃደኛ ነኝ፣ መንገዱንም አደራው የተቀመጠበትንም አውቀዋለሁ፣ አታስብ። ወደ አባቱ ይዞት መጣን። አግኝቻለሁ ሰው ሲሉ አባቱ ና ነው በል እስኪ። አባቱ ቀረብ ሲል ልጄ የታለ ሰው ይኸው ነው። የማን ዘር ነህ አለው። ምን አለው? የማን ወገን ነህ? እንደው ከነማን አካባቢ ነህ አለው። ጦቢት መልአኩን ማለት ነው። መልአኩ ግን ሰው መስሎ የቀረበ እና ሩፋኤልን ምን ይለው እንደው ዘርህ እነማን ማን ቢወልድ ማን የእነማን ዘር ነህ? የት አካባቢ ነህ? ለምን ልጄ ሊሄድ ነው፣ መንገድ ሊወጣ ነው። ያን ገንዘብ ሲያገኝ ሰው ይለወጣል። ሰው ይለወጣል በገንዘብ። ያን አደራ ይዞ ሲመጣ፣ ያን አደራ ይዞ ሲመጣ ገንዘቡ ሲያሳሳው ልጄን ከመንገድ ሊገልብኝ ይችላል። እኔ ለሌላ አይደለም ዘርህን ወገንን የጠየቅኩ ለሌላ አይደለም። ነገር ግን ትንሽ ዝምድና ካለ ስጋ ክፉ ነውና እንዳይሞት ትራራለታለህ ብዬ ነው። ደሞዝ እንስጥህ። እውነት ነው፣ ትክክል ነው። ገንዘብ የያዘ መንገደኛ መንገድ ሕይወቱ እንዳይቀጠፍ መጠንቀቅ ጥርጣሬ አይደለም፣ ብስለት ነው። የማን ዘር ነህ ሲለው ግን መልአኩ ምን አለ መሰላችሁ ሲመልስ፣ ይሄ ለዘረኞች አይሆንም ይሄ ትምህርት። ምክንያቱም የእኛ ዘረኝነትና የዚህኛው ጥያቄ አይገናኝም። መልአኩ ግን ምን አለ? ከደሞዜ እንጂ ከወገኔ ምን አለ? እስኪ በሉ የምትከፍለኝን ንገረኝ፣ ተዋወቅ እንሂድ እንጂ የማን ዘር ምናምን አጥንት አትቁጠር አለ ሩፋኤል። ለምን አጥንት ትቆጥራለህ? የሚገርም እኮ ነው። በጣም ይገርማል። ከወገኔ ምን አለ? ከደሞዜ እንጂ ከወገኔ ለምን ታጣራኛለህ? ዝም በል። በዚሁ አጋጣሚ ዘረኞች ካላችሁ ግን እግዚአብሔር ያን ክፉ መንፈስ ይውሰድላችሁ። አሜን በሉ። በእውነት እንደዚህ እንዲህ አይነት በጣም ከባድ የሆነ ነገር ስላለ ነው። እንደው አንድ አባት ምን አሉ? ልጆቻቸው እዚህ አብነት ትምህርት እንኳን እያስተማሩ ጎራ ፈጥረው የዚህ አካባቢ የዚህ አካባቢ ብለው ተፈጥረው አብነት ትምህርት እያስተማሩ ከትልቁ ምንጭ ላይ ግማሹ የዚህ አካባቢ ግማሽ የዚህ አካባቢ ብሎ ቡድን ፈጥሮ ሲያስቸግራቸው አንድ ቀን ሲመርቁ እንዲህ አሉ። ልጆች ተሰብሰቡ አሉና እነዚህ ዘረኞች የሚባሉት ክፉዎች በግራ ቆሙ፣ ደግ የሚያስቡት በቀኝ ቆሙና በራሳቸው በቀኝ ቆሙና ክፉዎችን ዘረኞችን ምን አሏቸው? እግዚአብሔር እናንተን ባላችሁበት ያጽናችሁ። ክፉዎችን ሲመርቁ ባላችሁበት፣ ደጋጎችን ደግሞ ዘወር አሉና እናንተን ይበትናችሁ አሉ። ምን ይበላቸው? ማን ነው? ክፉዎች ነው ደጎች ይበተኑ የተባሉ? ደጋጎች ይበትናችሁ አሉ መምህሩ። ክፉዎችን ዘረኞችን እናንተን ባላችሁበት ያጽናችሁ አሉ። እና ደጋጎች ዝም ብለው መቼም አባታችን ክፉ አይሉም ብለው ነው ዞር ያሉ፣ ነገር አይበሉ። ክፉዎች ግን ነገር በልተው የዛሬው ምርቃት ጥሩ አይደለም፣ በተለይ እናንተ ላይ ክፉ ነገር ነው የንታ የተናገሩ አሏቸው። ምን አሉ? እናንተን እኮ ይበትናችሁ፣ እናንተ እኛም ባላችሁበት ያጽናችሁ ነው ያሉ። ምን አይነት ምርቃት ነው? እስኪ ጠይቋቸው፣ ምስጢሩ አልገባንም። ቅኔዋ የንታን ሄደው የንታ ትናንት ሲመርቁ እኛስ አልሰማንም፣ እነዛኞች እናንተን እግዚአብሔር ይበትናችሁ ብሏቸዋል ብለዋል ብለዋል። የንታ ሲሏቸው አዎ እነሱን ያጽናችሁ ባላችሁበት ብለዋል። አዎ። ለምን እንዲህ ያሉ ሲሏቸው እነዚህ ክፉ ናቸውና ከተበተኑ አገር ይበክላሉ ብዬ ነው። ክፉዎችን እግዚአብሔር ዘግቶ ያስቆምናል። አሜን በሉ። ዘረኞችን እግዚአብሔር በጠባብ ጎጆ ውስጥ ይዝጋልን። አሜን በሉ። እነዚህ ግን ከተበተኑ ወገኖች ሀገር ይጠቅማሉ። የእስጢፋኖስ ማህበር መበተኑ ጥቅም ነበረው። ሲበተኑ ደጋጎች ምድሪቱ በመልካሞች ትሞላለች። ምድሪቱ በመልካሞች። አዎ ወገኖቼ በጣም ከባድ ነው። እንመለስ። ከደሞዜ እንጂ ከወገኔ ምን አለ ብቻ የምትከፍለኝ ንገረኝ። ሩፋኤል ሰው መሆኑ እንዳይረሳበት፣ መላክነቱን እንዳይጠረጥሩት። ከዚህ በኋላ ጥብቆ ሲይዘው ግን ምን አለ? አነ አዛርያ ዘመደ አናንያ ዐቢይ ውእከ፣ እኔ የታላቅ ወንድም ቤተሰብ የምሆን አዛርያ ነኝ፣ የአናንያ ወንድም አዛርያ ነኝ። አነ አዛርያ ዘመደ አናንያ ዐቢይ ውእከ፣ የታላቅ ወንድም ዘመድ የምሆን የአናንያ ወገን አዛርያ ነኝ። ሲታሰብ የእነሱ ቤተሰብ ሆነ። ዘሩን ቀጥሮ ነገረው። ኧረ አንተማ የእኛ አይደለም፣ ስለዚህ አንተ የእኛ ነህ፣ ምንም ስጋት የለም። በቃ ከሱ ጋራ ደሞዝ ብንከፍል አብረህ ትሄዳለህ። ሰው ከሱ ጋር ይሄዳል። እስኪ ከሱ ጋር ይሄዳል። በእውነት ከእኛ ጋር ለመሄድ መላእክት ይፈቅዱ ይሆን? ከሱ ጋር እሄዳለሁ አለ። ከሱ ጋር ለመሄድ ፈቃደኛ ነኝ አለ። ለምን? የጦቢት ልጅ መልአክ ሊከተለው የሚገባ ደግ ልጅ ነው። እንዴ አባቱን በክብር ለመቅበር ቃል የገባ፣ እናቱን ለመንከባከብ፣ ለነዳያን መልካም ለማድረግ፣ ስጦታ ለመስጠት የታደለ ሰው ነው ወገኖች። መልአክ እንዲከተለው የሚያደርግ መልካምነት ነው። አብሬ እሄዳለሁ፣ ወደደው መልአኩ። ሩፋኤል እሄዳለሁ አለ። እንግዲህ ዕለት ዕለት እንዲህ እንሰጥሃለን ሲሉት ገንዘቡ ላይ አላተኮረም። እሺ ብሎ ለመሄድ ፈቃደኛ ሆነ። ሩፋኤልና የጦቢት ልጅ ጦቢያ አብረው ጉዞ ሲጀምሩ ኑ መንገድ ዝም ብሎ አይወጣም፣ ምርቃት አለው። በፊት የኑና ልመርቃቸው አለ ጦቢት። ጦቢት መልአኩን ሊመርቀው ነው። አይ አለማወቅ ደግሞ እንደ ሻ ያናግራል። ተመልከቱ፣ ኑ ቅረቡ አለ። እውነት ነው። በቤተ ክርስቲያን ስርዓት ገዳም ደርሳችሁ ስትመጡ የገዳም አባቶች መንገዳችሁን ያቅና ብለው መርቀው ይልካሉ። ሰላም ለኪ ደግሞ ይልኳችኋል። የገዳሙ በረከት አብሯችሁ ቤት ይደርሳል። የንስሐ አባቶቻችሁ ጸሎት አድርገው ሰላም ሂዱ ሲሉ እግዚአብሔር፣ በነገራችን ላይ ወገኖ ምርቃት እንዳትጠሉ። የአይሁድ ብሂል ምን ይላል? እግዚአብሔር ሰው ሲመርቅ እግዚአብሔር ማኅተም ያደርጋል። እስኪ በሉ። ልክ ደጋግ ሽማግሌዎች ሲመርቁ እግዚአብሔር ማኅተም ይረግጣል ይላሉ። እግዚአብሔር ማኅተም ያደርጋል። ደጋጎች ሲመርቁ ቅረቡ አለ፣ መንገዳችሁ የተቃና ይሆናል። የሰማይ አምላክ እግዚአብሔር መንገዳችሁን ያቅናል። ይህን ካለ በኋላ ቀጠለና ምን አለ? የእግዚአብሔር መልአክ ከእናንተ ጋር ይሂድ። እስኪ በሉ፣ የማን መልአክ? መልአኩን መልአኩ አብሮ ይሂድ ይለዋል። የእግዚአብሔር መልአክ ከእናንተ ጋር ሚካኤል አብሯችሁ ይሂድ ይላል። አዎ ጦቢት ሚካኤልን ይወደዋል። ቅዱስ ሚካኤልን ነው። ያኛው መልአክ እንደሆነ አላወቅም። የእግዚአብሔር መልአክ ሚካኤል ይከተላችሁ። እውነትም ይከተል ሚካኤል። ገብርኤል እያለ ሚካኤል አብሮ፣ አዎ ሊረዳኝ መጣ የተባለለት መልአክ ገብርኤልን ይረዳ ዘንድ የታደለ ልዑል መልአክ ነው ሚካኤል። ገብርኤልን ለመርዳት የታደለ መልአክ ገብርኤል ሚካኤል ያስፈልገኛል ያለው መልአክ ቅዱስ ገብርኤል ለእኛማ ምን ያክል ያስፈልገን ይሆን ሚካኤል? እውነት ነው። ለሩፋኤል ቢሆን ምን ይከፋል ሚካኤል አብሮት ቢሄድ? እንዲሁ የሰውየው አለማወቅ ይገርማል። ምን አለ? መልአኩ አብሯችሁ ይሂድ። እስኪ በሉ፣ እንዲሁ ከእናንተም ጋር ሚካኤል አብሯችሁ ይሂድ። አያ መልአኩ አብሯችሁ ይሂድ አለው። መረቀ። ሂዱ በሰላም ብሎ መርቆ ሰደዳቸው። ሲሄዱ ከመንገድ ሊታጠብ አንድ ወንዝ ደረሱና ጦቢያ ሲገባ አሳ አንበሪ አሳ መጣበት። ያንን አሳ ፈርቶ ሲመለስ ያዘው አለው መልአኩ። መልአኩ ሩፋኤል አሳውን ያዘው። ምን ላድርገው ያዝኩትን ሲለው ጉበቱን፣ ልቡን፣ ሐሞቱን አውጣ አለው። ያንን ነገር ሁሉ አወጣና እንግዲህ ያዘው ሲለው ለምንድን ነው የተፈለገበት? ጉበቱ፣ ልቡ፣ በሽታ ጋኔን ያደረበት ሰው ካለ ይህንን ከዕጣን ጋር ቢያጨሱበት ለቆት ይሄዳል። መድኃኒት ነው ያዘው አለው። ቋጥሮ ያዘው። አሞቱ ግን ዓይኑ የጠፋ ሰው ካለ መድኃኒት ነው ያዘው አለው። ይህን መድኃኒት ቋጥሮ ያዘ። በመንገድ ሲሄዱ በመንገድ ከዛች ትዳሯ ከተበላሸች ቤት ደረሱ። ሰባት ባል ቀብራ ተስፋ በመቁረጥ መካከል ያለች፣ ተስፋ መቁረጥ በጣም ከባድ ነው። የሚወዷት የነበሩ ሰርጓ ላይ እልል ብለው ጨፍረው በልተው ጠጥተው ደስ ያላቸው ባሏ ሲሞት ጠላት። ሰው መከራ ሲመጣብን ይለያል። ለዚህ ነው ገጣሚው ምን አለ? ወዳጅ ምንም ቢሆን አይከዳም አትበለው፣ ስትያዝ ይከዳል፣ ሰው የጴጥሮስ ልጅ ነው ይላል። ሰው ወዳጅ ምንም ቢሆን አይከዳም አትበለው፣ ስትያዝ ይከዳል፣ ሰው የጴጥሮስ ልጅ ነው። አዎ መከራ ሲገጥማችሁ ሰው ወደኋላ ዞር ይላል። ሰው ወረተኛ ነው። ወረተኛ ውሻ ስሟ ወለተ ጴጥሮስ ነው። ወረተኛ ውሻ ስሟ ወለተ ጴጥሮስ። የጴጥሮስ ልጅ ነው ሰው። ሰውየውን አላውቀውም ያለ ጴጥሮስ አምላኬ እግዚእየ አምላኪየ ጌታዬ አምላኬ መድኃኒት የሚለው ጴጥሮስ ሰውየውን አላውቀውም ብሏል። ሰው ወረተኛ ነው። የመከራ ቀን ሲመጣ ስትያዙ ይከዳል። ለዚህ ነው ገጣሚው ወዳጅ ምንም ቢሆን አይከዳም አትበለው፣ ስትያዝ ይከዳል፣ ሰው የጴጥሮስ ልጅ ነው አለ። ይከዳል። ዘመድ እንደ ጦር የሚወጋ ንግግር የተናገረባት ሳራ በመከራዋ ጣልቃ ገባ፣ ሩፋኤል ገባ ቤቷ። አንድ ደግ ሰው አለ፣ አባት ማግባ ብሎ መክሮሃል። ስለዚህ ይህችን ደግ ሴት ማግባት አለብህ ብሎ ሩፋኤል ጦቢያን መንገድ ላይ ሲመክረው ምን አለ? ታሪክ አታውቅም እንዲህ አለው ሩፋኤልን። ወይ ሩፋኤል የገባው ወዳ በጣም የሚገርም እኮ ነው። በጣም ከጥሬዎች ጋር ለእሳት ተሰጠን፣ እነሱ እስኪበስሉ እኛ ተቃጠልን የሚል አንድ ግጥም አለ። ከእንግርግቦች ጋር ከጥሬዎች ጋር አብረን ተጥደን እነሱ እስኪበስሉ የተቃጠልን አታውቅም እንዲህ ያለው ሩፋኤልን እንዴት ሲለው፣ እች እኮ ሰባት ባሎች የቀበረች ገፊ ሴት ናት፣ እኔ ስምንተኛ አድርጋ ትግደለኛል። መድኃኒት ከእጅህ አለ። እስኪ መድኃኒት አለ በሉ። ከወንዙ ያወጣኸው ያ ሰው ልቡና አሞቱ ልቡና ጉበቱ መድኃኒት ነው ብዬ ነበር። ምን ላድርገዋል? መድኃኒት ይዘህ አትጨነቅ አትሞትም አለው ሩፋኤል። እያችሁ ባለማወቅ መድኃኒት ጨብጠን ለምንጨነቀዎች እግዚአብሔር መልአክ ከኛ ጋር ይሄድልን። በእውነት እግዚአብሔር መልአክ ይከተላል። አዎ እውነት ነው። ምን ላድርግ አለው። ዕጣን ጨምርበት። ምን ጨምር? ዕጣን። አያችሁ እግዚአብሔርን እዛኛው ጨምርበት መድኃኒቱ እንዲሰምር። ሩፋኤል ያለ ዕጣን ሊሆን የለም አለው። ጉበቱ ብቻ አይደለም፣ ልቡ ብቻ አይደለም፣ ዕጣኑም ያስፈልጋል። ዕጣን ይጨመርበትና ያን ጊዜ ከጫጉላ ቤት ስትገባ ሁልጊዜ እንደሚደረገው መቼም ይሞታል ተብሎ መቃብር ይቆፈራል። መቃብሩ ቢቆፈርም አንተ ግን ዕጣኑ ጨምረህ አጭስበት አለው። ያንን ጨምሮ ዕጣን ጨመረና ልክ ወደ ጫጉላው ቤት ከሳራ ጋር ሲገባ እንዲያጤስበት መጀመሪያ ይህን መድኃኒት እንዳለው ሲነግረው፣ ሳራ መልከ መልካም ሴት ናት። አባቷን ራጉኤል ይባላል። ቀረብ አለና ጦቢት ምን ይላል? መልአኩ ሩፋኤልን እንዲህ ይለዋል፣ ቅድም መንገድ ያናገርከኝ ቶሎ አውራው እንጂ ስጠው በለው ልጅቱን እያለ ነው። አቤት ገቡና ቆይ ሲሉ አስተናገደቻቸው ሸር ጉድ ብላ ሳራ ስታስተናግዳቸው፣ ጦቢያ ግን ምን አለው ሩፋኤልን፣ ቅድመ መንገድ እንድታገባ ስትለኝ ነበር፣ ቶሎ ለአባቷ ንገረው እንጂና ቁርጡ እንዲወቀው ይላል። ቶሎ ተናገር ይለዋል። ቸኮለ ሲያያት ሳራን መልከ መልካም ናት። በል ንገረው ሲለው ሲነግረው እሺ እሰጠዋለሁ ሲለው በቃ ፈቃደኛ ነኝ ሲል አይ ውል ካልተያዘ አለ። ውል ይላል ራሱ መጽሐፍ ቅዱስ ውል ይላል። ምን ካልተያዘ ውል መያዝ አለበት። ራጉኤል እንዳያፈርስ እንደው የምን ውል የምን ወረቀት ትጻጻፋለህ? መልአክ ከፊታቸው አለ። ያችን ልጁን ጎትቶ አመጣና እጇን ይዞ ይኸው እንደ ስጦታ የስጦታ አድርጎ ሰጠው። ሰጥቻለሁ። እጇን ይዞ ሰጠው።
ትባረክልህ አለው። ሲሰጠው እግዚአብሔር ይባርክልህ። መቼም እንደሚሞት አውቆ አንድ ቀንም ደስ ይበላት ተብላ ነው እንጂ እችን ለጦቢያ ሰጠና ራጉኤል ምን አለ? ሚስቱን ብሎ ሰጥቶ ልጆቹን ላከና መቃብር ቆፍሩ ቶሎ አለ። ለምን ሊቀበር ነው? ይሞታል። ከሷ ከደረሰ ሰባት ተቀብሯል። አሁን ስምንተኛውን ሊቀበር መቃብር ቆፍሯል። ለጊዜው ደስ ይበላት ሰርጉ ይደረግ ተባለ። መቃብሩ ተቆፍሮ ወደ ሰርግ ቤት ሲገባ ያንን ዕጣኑን ጨምሮ ያሳውን ጉበትና ልቡን ሲያጨስበት ሳራን አንፈራግጧት ገሏት ወጣ። አንፈራግጧት በሞት በሕይወት መካከል ስቃይ አሳይቷት ወጣ። የሳራ ችግር ወገኖቼ የእግዚአብሔር መልአክ ይከተል። አሜን በሉ።
አሜን።
አያችሁ፣ የሳራ ችግር እንዲፈታ የሳራ ችግር መጨረሻ ላይ ራሱ ሩፋኤል ምን ይለዋል? ሰው ምንድን ነው ግራ ሲገባቸው ገንዘብ ስጡኝ ሲል እንስጥህ ሲሉት አይ የለም ገንዘብ አልቀበልም ሲል እኔ እኮ ማመስገን ከፈለጋችሁ እግዚአብሔርን አመስግኑ የእግዚአብሔር መልአክ ነኝ ብሎ ነው የገለጸላቸው። እስመ ፈነወኒ እግዚአብሔር ከመ እፈውስከ አድነህ ዘንድ እግዚአብሔር የላከኝ መልአክ ነኝ ካለ በኋላ ወሳራኒ ከመ እናዝዝ ሐዘና ሳራንም ካዘኗ ላረጋጋት የተላኩ መልአክ ነኝ። እስኪ መልአክ ነኝ ብሎ ለሳራ የተላኩ መልአክ ነኝ። መላእክት የተፈጠሩት ለሰው ጥቅም ነው፣ ለሰው አገልግሎት ነው። የሳራ ችግር ያ የረዥም ዓመት ችግሯ ተነቅሎ ሲሄድ ይህን የመሰለ ወንድ ሊሞት ነው ብሎ አንዲት ልጅ ላከና እድና ትባላለች። አድና እንደማለት ነው በአሁኑ ሚስቱ ሩፋኤል ምን አለ? አንተ አዲስ ሙሽራ አግብተሃልና ያን ገንዘብ እኔ ብቻዬን እስከማመጣው ድረስ አንተ ግን ከአዲሷ ሙሽራ ጋር ከዚሁ ሰንብታል። ብቻዬን ላምጣ። 14 ቀን በደስታ ቆዩ። ሩፋኤል ያላመጣው ከዚህ በኋላ ወደ ሀገራችን ልንመለስ ነው ሲል የሀብቱን እኩሌታ ከፍሎ ሰጠው። እዚህ ጋር አትኖርም፣ አማትም እኮ እንደ አባት ነው አብረኸኝ ኑር እንጂ ሲለው አይ የለም ምንም ቢሆን አለ አባቴ ሌላ ልጅ የለውም፣ እናቴም አባቴም አርጅተዋል፣ ስለትም አለብኝ ቅበረን ተብያለሁ፣ አማዎች የምቀብር አጥቤ እኔ ነኝ፣ ስለዚህ መመለስ አለብኝ ሲለው እሺ ብሎ የሀብቱን እኩሌታ ከፍሎ ሰጠው። ጤነኛ አድርጎ ሳራንም ይዟት ሄደ። ያ ችግሯ ተፈቶ አስማንዴዎስ ወጦላት ሳራ የራጉኤል ቤት ተቀይሮ ደስ ይበል እየተባለ መንገድ ሄዱ። አሁን ሌላ ስራ አለብኝ ፍጠን ይላል ሩፋኤል። ወደ ማን ይፈጥናል? አሞቱን እንዳጥለው ተብሏል። ልክ ሙሽራ ይዘው ገንዘብ ይዛችሁ ነው ተብሎ የተላከው ሩፋኤል አዲስ ሙሽራ ከዘመዶቹ ይዞ ሄደ። በዚህ ጊዜ ደስ ብሎት በዚያ መካከል ቆሞ መንገድ ሊደርሱ ጥቂት ሲቀራቸው አንተ አዲስ ሙሽራ ዘንድ ስንሄድ እኮ ትደነግጣለች። ለምን ሲለው አባት እኮ አይኑን ታማሚ ነው። ስለዚህ ይህች አዲስ ሙሽራ ታማሚ አይኑን እንዳታየው እንፈውሰው አለው። አዲስ ሙሽራ ናት፣ አዲስ አይን ማየት አለባት። ቅደም አለው። በጣም የሚገርማችሁ ግን ያቺ የጦቢያ እናት ጦቢት መንገዳችሁን እግዚአብሔር ያቀና ብሎ መልአኩ ይከተላችሁ ብሎ ሲሰዳቸው እንደው ይህ ልጄ በመንገድ ይቅር ብለህ ነው አይሄድም አለች። ያቺ በምን ምክንያት ነው ቤት እግዚአብሔር እያገለገል እየታመምክ ያለች የጦቢት ሚስት ልጁን ደግሞ ከመልአኩ ጋር አደራ እንዲያመጣ ሲልከው የለም በመንገድ ይቀርብኛል፣ ይህ ሰው አብሮት የሚሄድ ሰው ቢያጠፋብኝስ ብላ ፈራች። ስለዚህ ልጅ አይሄድም ስትል ምን አላት? ቀደም ቀደም አትበይ። እስኪ በሉ ቀደም ቀደም አትበይ። ትንሽ ቆይታ ደግሞ ሚስት እያገባ ትንሽ ሲዘገዩ ምን አለችው? ተወኝ ተወኝ ብለህ ያለ ልጅ አስቀራኸኝ፣ አይሄድ ብልህ ልጄን አስወጥተህ ሰደህ በመንገድ ሙቶ ይሄን አውሬ በልቶት ነው እንጂ አለችው። ቀደም ቀደም አትበይ። እስኪ በሉ ሌላ አይላት ታግሽ። እስኪ ቀደም ቀደም አትበይ። እስኪ እግዚአብሔር መጨረሻውን እንየው። ቀደም ቀደም አትበይ። አድና የራጉኤል ሚስት የጦቢቷ ደግሞ ወገኖቼ እችን ሴት እንዲህ እያለ ይዟት ቆየ። ልክ ልጁ ከሚስቲቱ ተለይቶ ያሳውን ሐሞት ይዘህ ሂድና ለሩፋኤል እሺ አባተ ተንዘርዝሮ ሊቀበል ልጅ መጣ ብሎ ሲወጣ እቅፍ አድርገህ ከሳምከው በኋላ ይህንን የዓሣውን ሐሞት ዓይኑ ላይ እሽት እሽት አድርገው ቀባው። ያን ጊዜ ዓይኑን ይሰማውና ራሱ እጁን አንስቶ ዓይኑን ሲያሸው ዓይኑ ይበራል አሉ። በዚህ ጊዜ አባቱ ያቺ ሚስቱ ልጄ በመንገድ ቀረ ስትል የነበረች ሚስቱ የምስራች አለች። ምንድን ነው ሲላት፣ በአሁኑ surprise ማለት ነው። ልጅህ መጣ አለችው። መቼስ ዓይነ ስውር ነው፣ አበባ ይዞ አይወጣ። ልጅ አደራውን ይዞ ተመለሰ፣ ደስ ይበልህ አለች። ዓይነ ስውር ነው። በድንጋጤ ድጋፍ ሳይሻ ተንዘርዝሮ ሲወጣ በሩ ላይ ከቤቱ በር ላይ ወደቀ። ሽማግሌ ነው፣ ዓይን የለውም። ልክ ተንዘርዝሮ ሄዶ ልጁ ደግሞ እቅፍ አድርጎ ብድግ አድርጎ አባቱን ሳመና ወዲያው ሩፋኤል እንዳለው ዓይኑን ባሳው ሐሞት ሲቀባው ዓይኑን አባቱ ደግሞ ሽት ሲያደርገው እዛው ላይ ዓይኑን ቦክ። ምን አለ? እዛው መጽሐፉ ላይ ስታነቡ ምን ይላል ወገኖች? መጽሐፉ ላይ ስታነቡ እንዲህ ይላል፣ እግዚአብሔር የሁለቱንም ጸሎት ሰማ። የስንቱን ጸሎት? የዓይነ ስውሩንም የትዳር ችግር ያለባቸውንም ሰማ መድኃኒዓለም። እግዚአብሔር የሁላችንንም ጸሎት ይስማል። እግዚአብሔር ሰማ። መልአኩን ሲያየው አሁንም ሰው ነው የመሰለው። ና ወደዚህ ቅረብና እንስጥህ አለው። ና ወደዚህ ቅረብና እንስጥህ፣ ቅረብ፣ ደሞዝ ግን እንክፈልህ። ምን ያክል እንክፈለው? አባትና ልጁ ተወያዩና ከዛ አደራ ብለን ካስጠበቅነው ካመጣነው አደራ እኩል ተካፈሉ። ይህ ሰው ደግ ነው፣ እንደ ልጅ ይካፈላሉ። ሩፋኤል እኮ እኩል እንደ ልጅ ይካፈላሉ። ለአንተ ግማሹ ለሱ ግማሹ ይሁንና ስጠው ሲል ካነሰው እንጨምርለት ይላል። አባት ልጅ ወደውታል ሩፋኤል። እነሱ ሰው ነው ቢሉ ግን የተወደደ በልንካ ግማሹን ውሰድ ሲሉት ምስጋናም ከፈለጋችሁ ስጦታም ከፈለጋችሁ ለእግዚአብሔር ስጡት። እኔ ለሳራና ለአንተ እግዚአብሔር የላከኝ መልአክ ነኝ። በፊቱ ተንበረከኩ። ወጸለየ ጦቢት ጸሎተ ትፍሥሕት አለ። መልአኩን ሲያይ የደስታ ጸሎት ጸለየ። አብዝቶ እግዚአብሔርን አመሰገነ። መልአኩን ልኮ በሕይወታችን የተደበቀውን ችግር የነቀለ እግዚአብሔር። እንደ ሳራ ብዙ ባሎች ለሞቱባት ኢትዮጵያ እግዚአብሔር ቅዱሱን መልአክ በፊቷ ይላክልን። እንደ ራጉኤል ልጅ እንደ ሳራ ብዙ ባሎች የቀበረች ኢትዮጵያ ብዙ መቃብር እንደተቆፈረ በጣም ይገርማል። ራጉኤል ምን አለ? ልጁ ድኗልና መቃብሩን ድፈኑት፣ መቃብሩን ድፈኑት። ጠላት የቆፈረልንን መቃብር መድኃኒዓለም ይድፈንልን።
አሜን።
አዎ መልአኩ አብሮ ካለ ስሜን የተሸከመ መልአክ፣ አዎ የቅዱሳን መላእክት አገልግሎት። አሁን ለምንድን ነው ትምህርቱን ስዘጋው፣ ለምንድን ነው ወገኖቼ መልአክ አብሮት እንዲሆን መልአኩ ከጦቢት ጋራ ከጦቢያ ከልጁ ጋር ለመሄድ ፈቃደኛ የሆነው ለምንድን ነው ካላችሁ፣ ይህ መልአክ አብሮት እንዲኖር መልአኩ የወደደው አባቱን ስለሚያከብር ነው። ወንድሞች ወጣቶች ምኑን ስለሚያከብር? አባቱን ስለሚያከብር ነው። መልአኩ አብሮን ይኑር ካላችሁ ወላጆቻችሁን አክብሩ። እናቱን የሚያከበረ ልጅ መልአኩ አብሬው ልሞት አለ፣ አብሬው ልሂድ በሄደበት አለ። አደራ ለማምጣት እኔ አግዘዋለሁ፣ መንገድ አውቀዋለሁ አለ መልአኩ። ወደደው። ለድሆች ምጽዋት ይሰጥ ይላል። ለዚህ ሰው ለእኔ ይቅርብኝ እኩል ይካፈል ይላል። አሁን በዚህ ዘመን ያለ ወንድም ቢሆን እህትም ቢሆን ወላጅም ለእኔ ለእኔ ለእኔ። ገጠር እኮ አባት ቆርሶ በሰጠው መሬት ልጅና አባት እኮ ለሞት ይፈላለጋል። እንዳለመታደል ሆኖ የእግዚአብሔር መልአክ ከእኛ ጋር በዚህ ምቀኝነት እንዴት አብሮን ይሄዳል? ወገኖቼ አብሮን በተለይ ምጽዋት ግን እንዳተው ምጽዋት ስትሰጥ እግዚአብሔር ካንተ ጋር ነው አለ። ማን ካንተ ጋር ነው? እናንተ የምትሰጡት ጥቃቅን ሳንቲም እግዚአብሔር የሚያሳይ መስተዋት ነው ወገኖች። ስጦታ ትሰጣለህ። ጦቢትም የተባረከ የጦቢት ልጅም የተባረከ እህልህን በጻድቃን መቃብር ላይ ዝራ ተብሎ ጻድቃን የተባሉ ነዳያን ናቸው ተብሎ ስጦታ መልካም ነው። ለቤተ ክርስቲያን ለችግረኞች የምንሰጠው ስጦታ እሱ የእግዚአብሔርን ፊት ያሳያል ወገኖች። ለእኛ ጥቃቅን ሳንቲም ይመስላል። ምጽዋት ስትሰጡ የእግዚአብሔር መልአክ አብሬ ካለ ይላል ወገኖቼ። ንጽሕና፣ ቅድስና፣ መልካምነት፣ አክባሪነት ሲኖራችሁ በወላጆች መመረቅ ሰው ሲመርቅ እግዚአብሔር ማኅተም ያደርጋል። በተመረቁት መካከል የእግዚአብሔር መልአክ ለማለፍ ይወዳል።
አብሬው ልሂድ ለመሄድ ፈቃደኛ። አሁን እግዚአብሔር መልአክ ከእኛ ጋር ለመኖር ራሱ ፈቃደኛ ማይሆንባቸው በጣም ክፉ ጨካኝነታችን፣ ዝሙታችን አታስመርሩት የተባለ እንዴ። ዮሐንስ ሐፂር የሚባለውን አባት ሚካኤልና ገብርኤል ይጣሉበታል። ለምን? እኔ ክንፌን ላልብስበት፣ ንጽህናው በጣም ልዩ ስለነበር እስኪ ዛሬ እኔ የኔን ክንፍ ላሳርፍበት እያሉ ንጽህናው ወደ መልአክነት አድጎ የሚጎመዡላቸው ቅዱሳን የሚሽቀዳደሙላቸው እኮ አሉ። ሰው ከሰው ዘር የተገኙ። አታስመርረው አሉ። ራስህን ጠብቅ፣ ስሜን የተሸከመ መልአክ በፊት ይሄዳል። አያችሁ፣ መልአኩ አብሮት የሄደ ሰው ታምር እያየን መድኃኒት መንገድ አገኘ መድኃኒት። ስለዚህ ምጽዋት እንኳን ስንሰጥ ይሄንን አሁን እኛ እኮ እንሰጣለን፣ ግን ስንሰጥ እንከፍላለን። ዝም ብለን በቃ ከሚቀር ይጥቆር አይነት። አባቶች የሚናገሯቸው ሶስት ሰዎች ለዚህ ለምጽዋት የሚነግሩን አሉ። እነዚህ ምን መሰሏቸው? ሶስት ሰዎች ሆነው ሰጥቶ መጽደቅ ይፈልጋሉ። ስጋቸው ደግሞ አትስጥ አትስጥ እያለ እየፈተናቸው እንዲሁ ዝም ብለን ከምንኮንን እስኪ እንደው አሳምረን እንስጥ ብለው ምን አደረጉ? አንዱ ክብ ሰራ፣ ሊሰጥ ነው ስጦታ። ክብ ሰራና እንዲህ አክብቦ በዙሪያው ሰራና ክብ ሰርቶ ምን አለ? እንግዲህ ይህንን ብር በእጁ ያዘና ወደ ሰማይ ወረውረዋለሁ አለ። እሺ ተመልሶ ካከበብኩት አጥር ውስጥ ከወደቀ የኔ ነው አለ። ከአጥሩ ውጭ የሆነውን ውሰድ አለ ለመድኃኒዓለም። በሰፊው ነው ያከበበው። የሚወረውረው ደግሞ እንዲች አድርጎ ነው፣ እንዲህ ቀስ እንዲች አድርጎ ነው የሚወረውረው። ከዛ እንዲች ላቅ አድርጎ ሲተዋት መጣ ከክቡ ውስጥ እርፍ ትላለች። ተመስገን እግዚአብሔር፣ በቃ እድልህ አልረዳም፣ ከአጥሩ ውጭ አልሆነልህም። ስለዚህ በአጥሩ ውስጥ ስላለ የኔ ነው። በጣም ይገርማል። እጁን ቀስ ብላለች። ሁለተኛው ምን አደረገ? መስመር ሰራ፣ ቀጥ ያለ መስመር። መስመሩ በኩል ወደ ቀኝ ሆነና ጌታ ሆይ ከመስመሩ ወደ ግራ ከወደቀ ያንተ ነው አለ። ልወረውረው ነው፣ መስመር አስምሯል ቀጥ አድርጎ። ሰውየው ግን ወደ ቀኝ ጠጋ ብሎ ምን ይላል? ወደ ግራ ከወደቀ ያንተ ነው፣ ወደ ቀኝ የወደቀው ግን የኔ ነው፣ እንካፈላለን። ሰውየው ተጠንቅቆ ወደ ቀኝ እንዲያወረወረ እና ወደ ቀኝ እንድትወድቅ ብሎ መክሮ ወረወረ። ያው ምክር ነው። ሲወረውረው አዎ መጣና ያው ወደ ሄደበት ነው በቀኝ በኩል ያው እኔ ለመስጠት ፈልጌ ነበር፣ አወዳደቁ ተንሻፈፈ። ሶስተኛው መጣና ምን አለ? እንደዛኛው ክብ አልሰራም የኔ ጌታ፣ እንደዚህኛውም ለአንተ መስመር አላሰምርም፣ ሙሉውን በእጄ እይዝና ወደ አንተ እወረውረዋለሁ። በዚያው በአየር ላይ ከቀረ ያንተ ነው፣ ከተመለሰ ግን የኔ ነው። በአየር ላይ የቀረው ያንተ፣ መሬት ላይ ተመልሶ ከወደቀ ግን የኔ ነው አለ። ማን በአየር ላይ ይቀራል? መስጠት እኮ እንፈልጋለን፣ ግን በአየር ላይ እንተዋለን። በአየር ላይ የት ይቀራል? ተወርውሮ ወገኖች፣ በተንኮል የተሞላ ስጦታ ነውና መልአክ አብሮን ይሄድ ዘንድ ፈቃደኛ አይደለም። ከእሱ ጋር ግን ሊሄድ ፈቃደኛ ነኝ። እስኪ መልአኩ ከእናንተ ጋር ይሄድ በሉ። በሉ እንጂ በማርያም ወገኖች፣ እግዚአብሔር መልአክ አብሮን ይሄድ። ሰውየው ምን አለ? በመኪናው ላይ ሲለጥፍ ሚካኤል ተከተለኝ ብሎ ለጠፈ። ዝም ብሎ ባፉ ነው እንጂ ደብር እንኳን አይስም፣ ቤተክርስቲያን አያሰራ፣ የሚካኤልን ወዳጅነት ቢገልጽ የለም። ዝም ብሎ እንዲሁ አነብናቢ ነው። ዝም ብሎ በጥቅስ ሚካኤል ተከተለኝ ብሎ ከመኪናው ጀርባ ለጥፏል። ደግሞ ተከተለኝ ቅደመኝ እንኳን ቢለው፣ አብረኸኝ ሂድ እንኳን ቢለው እንደዚህ ምርቃት ጥሩ ነበር። ተከተለኝ እኮ ነው የሚለው። ምን በለ እሷ ፊት ሆኖና ከኋላ ከኋላ የኋላ ደጀን ቅደመኝ ቢለው እንኳን መልካም ነው። በኋላ ለጥፎታል። ተከተለኝ ነው ያለው። ሂዶ ሂዶ እንዳለመታደል ሆኖ መኪናው ግን ወደቀበት። ሰውየውን ከአደጋ አምልጦ ከዚህ በኋላ የሚካኤልን አልለጥፍም አለ። ገብርኤል ተከተለኝ አያ ብሎ ሚካኤል አኩርፎ የገብርኤል ለጠፈ ከኋላው። አሁን ገብርኤልን ቅደመኝ አይደለም፣ ምን በለኝ ተከተለኝ። ትንሽ እንደሄደ መኪናው ወደቀ።
ተከተለኝ። ዞር አለና እሱም ከአደጋው ተርፎ ከመኪናው ጀርባ ምን ብሎ ለጠፈ? ማንም እንዳይከተለኝ። የዛን ቀን ግን መኪናው ተገልቦ ሰውየው ሞተ ይላል። አያችሁ፣ ማንም እንዳይከተል። የእግዚአብሔር መልአክ በሉ እንጂ፣ መልአኩ ከእናንተ ጋር ይሂድ በሉ። እግዚአብሔር አምላክ እስከምትሄዱበት እስከ መንግስተ ሰማያት ድረስ የእግዚአብሔር መልአክ አብሯችሁ ይሂድ።